ገብቷል።
እንትን ነው ዋን ግባና ቤቱ ላይ ራስህ ስታዳምጠው ድምፁ አሪፍ ነው፣ ጥራት አለው እና
አይ እንደዚህም ይገባል። ትናንት ነው ምናምን ይሄ ነው ስራ አይደል? ትናንት ነው የለቀቀው።
አሁን የለቀቁት ይሄ አዲስ ነው።
ይህም ይሄ አሁን ነው
ትናንትም የሆነች ግጥም እንደዚህ የምትቀራረብ ነገር አለች።
አሁን እዚሁ እንዳለ ቆይ ዋን ልንገርህ፣ እዚሁ እንዳለ ቤቱ ላይ ገብተህ ሰምተናል።
ወይ እሺ
Profile ኡን ንከውና እና የምር ባቢ አዎ እንደዚህ ከፍታ አታሰሙ። ሁላችሁም እዚህ ሳይሆን ቤቱ ላይ ግቡና አዳምጡት።
አይ
ዝም የሚለው የመጀመሪያው ግጥም።
ልክ ነህ እኮ ጀነራል። ግን አይ፣ አንዳንዴ ደግሞ ሁሉም ማዳመጥ አለበት ውስጥ ማለት እንትን ለማግኘት ትንሽ ቢመለቀቅ አለበት እኮ አይደል? ጫፍ ጫፏ
አይ እንግዲህ የሁላችሁ ግጥሙ አጭር ነው።
እዛ ነው።
አሁን እሱ ሲከፍተው እኔ ወዙ ስለጠፋብኝ ነው፣ በሌላ ስልክ ስለሆነ እያሰማህ ያለው።
አይ ድምፅ ከሆነ
አሃ ድምፁ እንትን አይደለም።
አዎ
ቀጠን አለ እንጂ እንትኑ ይሰማል።
እሱ ማለት የፈለገው ምንድን ነው? እዛ ጋር ገብተህ እንደምታዳምጠው አይደለም ለማለት ነው። ገብቷል?
አይደለም? አዎ አዎ አዎ
አዎ እዛ ጋር ካሉ እንትኖችም ራሱ ስታየውና ስታዳምጠው የተለየ እንትን ይሰጥሃል። ራሱ ለመረዳትም ትንሽ ቀለል ይላል ስሜቱም።
አዎ ከቪዲዮ ጋር ከቪዲዮ ጋር ምናምን ስታየው እና የምር
አዎ
አዎ
ባቢ እኔ የምሬን ነው የምናገረው፣ እየቀለድኩ አይደለም። እና እኔ አነባለሁ እንደዚህ የግጥም መድበሎችን አጠቃላይ ስነ ጽሁፍ ይመቸኛል እና you are talented seriously
አይ ጎበዝ
Thank you.
እና ቃላቶችህም በቃ የሚገርም ነው ማለት ሶስቱን ነው ያየሁት እና ደጋግሜ ነው ያየሁት። ረዥም የሆነ የህይወት ታሪክን በ2 ደቂቃ ባልሞላ ጊዜ ውስጥ የሚገልጹ ሀሳቦች ናቸው እና ግራ የገባችሁ ሰዎች ካላችሁ ዝም ከሚለው ግጥም ጀምሮ አሁን ዛሬ ከለቀቀው እዛ ድረስ አዳምጣችሁት ኑና ሀሳብ ስጡ እና የምሬን ነው ጎበዝ ነና ተጠቀሙ ባቢ ያ
Thank you. ምን ታደርገዋለህ?
ያው በእርግጥ ያው ለእግዜር የሚከብደው ነገር የለም።
አስፈላጊ ነው አንዳንዴ።
እግዜርን ማድነቅ እና በዚሁ አጋጣሚ በነካው እጅህ የጥበብህ መጀመሪያ ብታረገኝ እግረ መንገድህን
ውይ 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 ተው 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 ተው።
አይ እንትን በልበት ትኩረት ስጠው ባቢ።
ምኑ?
ይሄ አሁን ግጥም ላይ ምናምን
ግጥሙ? አዎ።
ትኩረት ስጠው። አሪፍ ነው፣ ምርጥ ነው።
ማን ነበረ ቴዎድሮስ እንትና ቴዎድሮስ ጸጋይ ታውቀዋለህ?
በጽሁፍም ብታስቀምጣቸው።
ጋዜጠኛ ቴዎድሮስ ጸጋይ
አዎ።
ኃይለኛ ገጣሚ ነውና የሚገርም ፖለቲከኛ ነው። ፖለቲካም በጣም ጎበዝ ነው። ግጥሙ ደግሞ በጣም ነው የሚገርመኝ እኔ ገብቷል። በጣም ኃያል ገጣሚ ነው እና የሆነ ሰዓት ማን ነበረ በእናትህ አርቲስት ማን ነው ምንድን ነው ይሄ አሁን ግጥም ነው ምናምን ብሎ እንትን ሲለው ማን ነበረ በእናትህ እና ምን አለ መሰለህ አንዳንዴ ነገር ሰው የማያውቀው ነገር እኮ አይደለም እኮ ሰው የሚያውቀው ነገር ትንሽ ደግሞ ይሄ ያገላለጽ እንትኑ ቀየር አድርገህ አምጥተህ በግጥም መልኩ ስታቀርበው ስሜት ይሰጣል እንጂ እኮ አሁን እኮ አዲስ ነገር እኮ አይደለም የተፈጠረው። አይፈጠርም። በግጥም አዲስ ነገር አይፈጠርም። ገብቷል።
አዎ
ያ ያለውን ነገር ግን ትንሽ በግጥም መልክ ቃላቶችንም ትንሽ ቀየር በማድረግ መልኩ ትንሽ ሰው ሲሰማው ስሜት የሚሰጠው ነገር ይሆናል ማለት ነው።
አዎ ጀነራል እንዳለው ምን መሰለህ፣ ረጅም ታሪክ በአጭር ስታረከው
ትንሽ እኮ አይደለም። አንተ እንዴት ነው ባቢ? ቆይ አልሰማሁም ነው ግጥሙን?
እም?
እኔ እሰማለሁ መድብል ትንሽ ይሄ የሚገርም ነው። በቃ የሚገርም የሚገርም ወረበል ካባ የምሬን እኔ አሁን እዚህ ላፕቶፔ ላይ የማያቸውን እንደዚህ የግጥም መድብሎች ምናምን ባሳይ ትገረማል። አድንቄዋለሁ። በቃ እኔ የሚገርም ስራ ነው እና ያን ያህል ዝቅ አታርገው። ደግመህ ስማው ወይ አንተ ራስህ ማድመጥ አለብህ መሰለኝ። ሌላ account ከፍተህ እንዲህ
ራሴ እኮ ነው የምጽፈው። እንደዚህ ቁጭ ትላለህ። ስራ ቦታ ሆኜ ነው የጻፍኩት። የሚገርም ነገር ሶስት ነው ስራ ቦታ እ አረ የመጀመሪያ አይደለም እንዴ?
የመጀመሪያ ነው
No no አይደለም።
እኮ ሌሎችም አሉ ማለት ነው።
አንተ እኔ እንትን አለኝ በድምጽ የለም ግን እንትን ላደርገው እችላለሁ። ማለት ዝም ብዬ ማለት እንዳል ትኩረት አልሰጥም፣ ብዙም እንትን አይሰጠኝም።
አለህና
ግን ልጽፍ ካልኩ ልጽፍ እችላለሁ። ምንም ችግር የለብኝም።
ወይ ጉድ! እኔ ስማ ሞክሬ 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 እኔ ራሴ አላቆመውን የጻፍኩትን እንዳላየው እደብቀዋለሁ፣ አይመጣልኝም። ሀሳብ ይመጣል፣ ግን በግጥም ማስቀመጥ ብቃት አለው። ያንተ ደግሞ የሚገርም ነው።
ህሊና ታውቃታለህ? ህሊና ደሳለኝ ገጣሚዋ።
አሁን
የሆነ ሰዓት ላይ የሆነ ቦታ ላይ ቁጭ ብለን ነበርና በሚዲያ ነው ግን የሆነ ቦታ ላይ እና እኔ ጥያቄ አለኝ፣ ጥያቄ አለኝ፣ በቃ በጣም ተንገብጋቢ የሆነ ጥያቄ አለኝ ያለ አንዱ። ጥያቄ ምንድን ነው ምናምን ብላ እንትን ስትለው በቃ አንቺ ግጥም ስታነቢ ስሜቱ ከየት ይመጣል አለ። ሊዲ እንዲህ ነች። አስባ ከባድ የሆነበት እየተጨነቀች እንትን የምትለው የለም። ግጥም እንደዛ ነው። ከውስጥ ያው ስሜት ጋር ከተገናኘ ምንም።
የጸጋዬ ገብረ መድኅንን አሁን እኔ ለምዱን አላውቅም፣ ላነብ ማለት አይገባኝም። ሰው አሁን በጣም ያደንቀዋል አይደል?
ገጣሚ ሀያል ገጣሚ ነው። አዎ።
አዎ።
ገባኝ።
ቃላቶቹ የሆነ መልእክት እንዳላቸው ይገባኛል፣ ግን እንዴት ነው ግጥም የሆኑ የሚለው ነገር ግን አይመጣልኝም።
አንተ አሁን በንባብ ነው አይደለም የእሱ ግጥም እንትን ያደረከው?
እንደ ንባብ ነው የምወስደው።
አይደለም፣ ከራሱ ድምፅ ሳይሆን አንብበህ ነው አንተ አይደል? ግጥም በተፈጥሮ ገብቷል። አንድ ሰው በራሱ ስሜት የጻፈውን ግጥም በራሱ አንደበት ደግሞ ቢያነበው ያበደ እንትን ይኖረዋል። ገብቷል። እንትኑ ቅላጼው፣ ድምፁ፣ አወጣጡ ራሱ ከራሱ ሲሆን ሰውየው ከስሜቱ ጋር ስለሚገናኝ ከመልእክት ጋር ምን ማለት እንደፈለገ እንትን ስለሚያደርገው የበለጠ ትርጉም ይኖረዋል፣ ጣዕምም አለው። አንዳንዴ የተጻፉ ግጥሞች ብዙም እንትን አይሰጥም ስታነበው አንተ ማለት ነው። አንተ ስታነበው በአንተ ስሜት ነው የምታነበው። ገብቷል። በጻፈው ሰው ስሜት አይደለም። በጻፈው ሰው ልክም ላትረዳው ትችላለህ አንዳንዴ። የሚገርምህ ነገር እንደዛም ሊሆን ይችላል እና ለዛ ነው የጸጋዬ ገብረመድህን ብዙ እንትን የማይሰጥ እንጂ በጣም ኃይለኛ ገጣሚ ነው።
አዎ።
እና
ስለ ብዙ የሚያነሳቸውን ሀሳቦች ምናምን ነገር ስታያቸው አዲስ ናቸው፣ ግን እንደ ግጥም አይደለም። እኔ በቃ እንደ ታሪክ ነው የሚመጣልኝ።
አሁን መልእክቱ አውሰ እንትን ጥልቅ ነው። ልክም ነህ አንተ። አዎ።
ዋራ ኢሉ ወራ ባቦ ምናምን። ለምሳሌ ከሱ ውስጥ የማስታውሰው የማይድን በሽታ ሳክም ብሎ ቀጥ ይላል እና ያለቀ ይመስለኛል። ከዛ በድምፅ ነው የምሰማው እና በቃ ሌላ ሀሳብ እያሰብኩኝ የማያድግ ችጋኝ ሳርም ይልና ቆይቶ የሰው ሕይወት ስከረክም እኔ ለእኔ አላውቅም። ታውቀዋለህ ይህን ግጥም እና pause ያደርጋል በየመሃሉ።
አዎ።
የእንትናን አንብበዋል? የማሞ ውድነህ?
አላነበብኩትም።
ጸጋዬ እንትና ማን ነው ይሄ? ወጋየሁ ንጋቱ ሳይሆን ወጋየሁ ደግነቱ የሚባልም አለ።
አይ ብዙ ናቸው እንጂ።
በግጥም ግን ያው እንትና ነው በደንብ ገብረ ክርስቶስ ደስታ። አየ በቃ ወደ መነሻችን እንሂድ። እሺ።
አይ ጀነራል።
አቤት አቤት።
ምን አልከኝ?
አዎ አሉ ገጣሚዎች እነ ገብረ ክርስቶስ ደስታ፣ ወጋየሁ ደግነቱ፣ ማሞ ውድነህ ምናምን። ግን የሚገርመው በግጥም በቃ ግንባር ቀደም የሚቀመጠው ብቻውን ሆኖ ማለት ነው ዙፋን ላይ እንደተቀመጠ አድርጋችሁ አስቡት። ጸጋዬ ገብረ መድኅን ነው አጠቃላይ። እንደዚህም ሆኖ ግን እኔ ግጥሞቹ አይገቡኝም እና ያንተ ለእኔ ከሱ የበለጠ ግልጽ ነው እያልኩህ ነው።
ሲያጋ
ምናልባት የሚፈልገውን point አንስተህ ሊሆን ይችላል። ዝም የሚለው ግን የሚገርም ነው። የጩጬው መጀመሪያ ደጋግሜ ነው የሰማሁት። አይ የ copy link share አድርጉት እስኪ ግጥሙን እዩትና ከዛ እስኪ እይታዬንም ንገሩኝ። Anyway በቃ ወደ point ሂድ፣ እግዜር ላዳምጥ።
ምንም ነገር የለም። የሚገርም ነገር ዝም ብለን እንደምታውቀው ተጨዋውተን ለመውጣት እንጂ ምንም አዲስ ነገር የለም። አዲስ ነገራችን አዲስ ነገር አለመኖሩ ነው እና አለመኖሩ ራሱ ደስ ይላል። ሁሌም አዲስ ነገር መኖር የለበትም እና ዘገምተኛው ትውልዶች እኔ በጣም ይገርመኛል። እኛ ከለቀቅናቸው ትናንት ግን እኔ ሳልናገር ማለፍ እንትን የማልፈልገው ምንድን ነው፣ ይሳደባል ብለው ይላሉ እና ለምንድን ነው ተሳዳቢ ሰው ጋር የምትገባው ባቢ እያልክም ታቆላምጠዋለህ ምናምን ይሉታል መሰለኝ ኡስታዝ ወሂድ። እና እንደዛ ሲለኝ ልጅቷ ጥያቄ ጠይቃ ስለነበረ ሳልናገር ነው የወጣሁትና እኔ ተሳዳቢ አይደለሁም። በነገራችን ላይ መጽሐፍ ቅዱስ መሰረት አድርጌ እየዘለፍክ አስተምር ስለሚል እየዘለፍኩ ነው ሰዎችንም ማናገረው እንጂ ከዛ ያለፈ ነገር የለኝም። እኔ የተቀደሱ ቃላቶችን ነው የምጠቀመው። ራሱ እኔ ከተሳደብኩ ስድብ ከተባለ ስድብ አይደለም። ሰው ራሱ የሚገለጽበት ከሆነ ደንቆሮ፣ እውር እያልኩ ከሆነ የምሳደበው ያው ክርስቶስን ተከትዬ ነው፣ ክርስቶስ ያደረገውን ነው የማደርገውና በተቀደሱ ቃላቶችን ነው ሀሳቤን የምገልጸው። እኔ ተሳዳቢ አይደለሁም፣ አልሳደብም። ተሳዳቢ ነው ብለው እሱ እንትን ሊያደርጉት ነው። እኔ በጣም የሚገርመኝ ግን ምንድን ነው፣ እኔ ተሳዳቢ ልሁን ችግር የለውም። እኔ ተሳዳቢ ነኝ ልሁን። የሚገርመኝ ነገር ግን እያወቁ የማይመሰክሩት ነገር ነው። እዚህ ጋር እኮ ምስክርነት እኮ እየሰጡ ነው እነሱ ሳይገባቸው። ለምንድን ነው አንተ ትልቅ ሰው ሆነህ፣ ቁም ነገረኛ ሰው ሆነህ፣ አዋቂ ሰው ሆነህ፣ አስተማሪ ሰው ሆነህ የወረዱ ሰዎች ጋር የምታወራው፣ የወረዱ ሰዎች ቤት የምትገባው እያሉት እኮ ነው ኡስታዝ ወሂድም። የሚገርም ነገር ነው። መመስከራቸው ትልቅ ነገር ነው ለኔ። ስለዚህ ምንድን ነው እኔ የምፈልገው ምንድን ነው፣ እኔ ተሳዳቢ ልሆን ችግር የለውም። እናንተም ባለጌ ናችሁ፣ የሚበልጣችሁ የለም በብልግና። እኔ ከተሳደብኩ የምሳደበው እናንተ ጋር ለመግባባት ነው። የእነሱ መግባቢያ ቋንቋቸው ስድብ ነው። ዘገምተኛው ትውልድ መግባቢያው ቋንቋው ስድብ ነው። ካልተሳደብክ አይገባውም፣ ካልሰደብከው አይገባውም፣ ካልሰደብህም አይረካም። ቁም ነገር ያወራ ይመስለዋል ሲሳደብና እኔና እናንተ እኩል ነን፣ ምንም የተለየ ነገር የለውም። ስለዚህ እኔ እንትን ካለኝ ለማስተማር ነው። እናንተም መማር ፈልገናል ብላችሁ እግሩ ስር ቁጭ ብላችሁ እግሩን እየሳምክ ነው የምልህ። ምን አባት አመጣለህ? ህይወት የላችሁም። ግን መማር ከፈለጋችሁ ያስተምራችኋል፣ ያስተምራችኋል። በዛ ልክም እንትን ትባላላችሁ፣ ራሱ ደረጃችሁን ከፍ ይላል። ምክንያቱ mute አድርጊ ሀኑን፣ ሀኑን mute አድርጊ። እሺ። እኔ በጣም የሚገርመኝ ነገር ምንድን ነው፣ አንድም ሰው ማንም ሰው ነው የምለው፣ በቃ ማንም ሰው ማንም ክርስቲያን ኡስታዝ ወሂድ ጋር ማውራት በንጽጽር ዙሪያ በቃ ትልቅ ነገር ነው። ትልቅ ነገር ነው ለሱ ደስታ ይሰጠዋል። በጣም ነው የሚደሰቱት እሱ ጋር ካወሩ በቃ ደረጃችን ከፍ ብለዋል እንዴ ይላሉ። ፖለቲካ ነው የሚሰሩት ሂደው ማለት ነው። እኛ እኮ የእስልምና ትልልቅ የሚባሉ ሰዎች ጋር እኮ ነው የምንከራከረው፣ ምን ሆናችሁ ነው ምናምን ብለው ነው ፖለቲካ የሚሰሩት እንትኖች እንትን ጋር ማለት ነው። ስለዚህ እድለኛ ናችሁ እናንተ። አንደኛ ነገር ምኞታችሁን ፈጣሪ ሆይ እንደው እኔ የፈለከኝን አደርጋለሁና ከዚህ ሰውዬ ጋር አገናኘኝ እያልክ የምትጸልየው ሁሌ እንትን ይበልልህ። እንግዲህ በቃ እሱ ጋር ገብታችሁ ማውራት አለባችሁ፣ ይለፍላችሁ። እኔ የሚገርማቸው ነገር ለዛ ነው እሱ ጋር እንትን ብዬ ዝቅ ብዬ የምማረው። እኔ ግን እንደናንተ አፌን አልከፍትም፣ ዝም ብዬ ነው የምማረው። አዋቂ ሰው ነው፣ አዋቂነቱን እመሰክራለሁ። በጣም ኃይለኛ ሰው ነው። ዓለማዊ መንፈሳዊ የታጨቀ እውቀት ያለው ሰው ነው። እኔ ዝቅ ብዬ ነው የምማረው እሱ ስር ማለት ነው። ዝም ብዬ ማለት ማውራትም አልፈልግም ራሱ እሱ ጋር ለምንስ አወራለሁ? አቅምም የለኝም። እኔ እሱ ጋር ስሆን አንደበቴ ይዘጋል። እውነት ለመናገር አልችልም። እውቀት አለው ሰውየው፣ ይሰራል እኮ እናንተ ከጭቃ ይሰራችኋል በእውቀት። ስለዚህ የምትመሰክሩት ራሳችሁ ሳትፈልጉ የምትሉት ነገር አለ የለም? ለምንድን ነው ተሳዳቢ ሰዎች ጋር የምትገባው? ለምንድን ነው እነሱ አንተ ቤት የሚገቡት? ለምንድን ነው ባቢ ምናምን እያልክ የምታቆላምጠው ምናምን የምትሉት እኮ ምስክርነት እኮ ነው። በቃ ትልቅ ሰው አይደለህ እንዴ እንደማለት እኮ ነው ማለት ነው እንዴ። እንዴ አንተ እኮ ታላቅ ሰው ነህ እኮ፣ በቃ ከባድ አስተማሪ ነህ እኮ፣ እንደው መጽሐፍ ቅዱስ ከኛ በላይ ታውቀዋለህ። ስለዚህ ለምንድን ነው እነሱ ጋር እናንተም ግቡና ያስተምራችኋል። አብረን እንማር እስኪ። አስተማሪ ነው ሰውየው፣ እንጠቀምበት። በእውነት እኔ ማንም ክርስቲያን ማንም ሰው ነው የምለው እኮ ስለ መጽሐፍ ቅዱስ ማወቅ ከፈለገ ኡስታዝ ወሂድን ነው መጠየቅ ያለበት። አሁን ሁሉም ሰው እየነቃ ነው። አይታችኋል። የሆነች ልጅ ስሟን እያጠፉ ነበረ።
እች ልጅ የጨለማው ምናምን group ነች፣ አሰልጥነው ነው የላኳት፣ የፌሚኒስት ምናምን ነች ምናምን ሲሏት ነበረ። ትንሽዬ ልጅ ልጅ እያለሁ ነው ፖርኖግራፊ ማየት የጀመርኩት ምናምን ያለችው ልጅ ማለት ነው። በመሀል ያነሳችው ጥያቄ ሰምታችኋል። በቃ እዚህ ጋር የምንለው እኮ ነው፣ ሌላ አዲስ ነገር አላለችም። ሰው መጽሐፍ ቅዱስ መጠየቅ አይችልም ይፈራል አለች። ትክክል። የሃይማኖት አባቶች መከበር እንጂ መፈራት የለባቸውም ብለን ስንል እኮ እንደዛ አይነት ስሜት ስላለ እኮ ነው። እሱ ሳይፈጠር
ተቋርጣል። እግዜር ምንድን ነው? ይሰማችኋል? Okay፣ እንትን አድርጉት አንዴ copy link tap tap አድርጉት እስኪ ውቀጡት ጡት ጡት።
አረ ነው።
ታንቀ ነው። አንዴ copy link አድርጉት ወይስ tap tap የትኛው ነው?
አዎ tap tap ም copy link ም
ሁለቱም
አድርጉ።
አንዴ ቆይ መጽሐፉን ተዉትና መታ መታ አድርጉት ስልካችሁ።
አይ ጠጅቱ ብሬ ጳጉሜን መሰረት አድርገን በትንሹ 10 ልጆችን ለማምጣት እንስራ። ግልጽ እኮ ነው፣ ፖለቲካ እየተሰራ እንደሆነ ግልጽ ይሰማል።
ይሰማል። አዎ።
የሚገርም ነገር ጠጅቱ ብሬ አሁን ቴሌግራም ላይ post ያደረገችው ምንድን ነው? እስኪ ደግሞ ጳጉሜን መሰረት አድርገን 10 ልጆችን ለማምጣት እንስራ። አስባችሁታል? በእቅድ ከሆነ የምትሰራው ፖለቲካ እየሰራ ነው ማለት ነው። እዛ ጋር ምንድን ነው ያለው? ፋጢማ የነበረችው ሀና ብላ ትመጣለች። ይሄ እናንተ ስራ ነው። እኔ በጣም ይገርመኛል። አለማፈራቸው እኮ ነው። እኔ በጣም ይገርመኛል።
እኔ የምሰጥ መረጃ አለ፣ ጨርስና።
እሺ እኔ እዛ ጋር የሚገቡ ሰዎች እርግጠኛ ነኝ አይሻ፣ አብዱራህማን ጀሊሉ ምናምን ምናምን እያሉ ስማቸውን የሚገቡ ሰዎች ክርስቲያን ናቸው። ድቅድቅ ካለ በቃ ገጠር ይወጣሉ ይመጣሉ። እዚህ ጋር መጥተው እኔ እኮ ሙስሊም ነበርኩ በቃ እና እኔ አይሻ እባላለሁ፣ ግን እኔ በቃ ከጨለማ ወደ ብርሃን ነው የመጣሁት፣ አያችሁት፣ ማየት ማረጋገጥ ትችላላችሁ፣ ማየት ማመን ነው ምናምን ብለው አረብ ሀገር ላይ እከኳን ለማራገፍ ሂዳ የለበሰችውን የእንትን አለባበስ ለብሳ ቁጭ ትላለች። ከዛ እኔ እኮ ሙስሊም ነበርኩ ትላለች። የት አባሽ ነው ሙስሊም የነበርሽ? ውሸት እኮ ነው። እንደዚህ አይነት ፖለቲካ እየሰሩ አሁን ደግሞ ይሄ የእነሱ እንጂ የኛ አይደለም ብለው ይመጣሉ። እና ሲበሉ ባስ እስኪ በቃ በዚህ ጳጉሜንን መሰረት በማድረግ 10 ሰዎችን ወደ ክርስትና ለማምጣት መስራት አለብን። በእቅድ ከሆነ የምትሰራው ፖለቲካ ነው። የሚሰሩትን አያውቁም። በስብከት ሰውን በማሳመን እኮ ነው ሃይማኖትን የምታስቀይረው። ሰው በማስረዳት እኮ ነው፣ በመገሰጽ እኮ ነው። አመት አመት ሊወስድብህ ይችላል እኮ፣ አመታት ሊወስድብህ ይችላል እኮ እንዴ። በቀናት ውስጥ 10 ልጆችን አመጣለሁ፣ በቃ 20 ልጆች ደግሞ በአንድ ወር ውስጥ አመጣለሁ። ምንድን ነው እንደዚህ አይነት ነገር? ፖለቲካ ነው። እንትና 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 profile ኣቸውን ቀይሩ፣ ስማቸውን ቀይሩ። ከዛ እኔ አልሐምዱሊላህ ሰላላ አላ የሚለውን ቃል መጠቀም መጀመር አለባችሁ። እኔ ገስስ ገቡ። ከዛ በኋላ ደግሞ ከሳምንት በኋላ በቃ ወደ ክርስትና ገብተናል ብላችሁ record እያላችሁ record ትደረጋላችሁ የሚባለውን ፖለቲካ ነው የሚሰራው እነሱ ጋር። ለማያውቃችሁ አትችሉም። ለማንኛውም ወደ ቅድሙ እንትን ስመለስ የሆነች ልጅ ኢትዮጵያ አሁን የመጣችው ልጅ አለች። በጣም እኔ አደንቃታለሁ። በጣም ኃይለኛ ሴት ነች። አስፈላጊ ለዘመኑ እንደዚህ አይነት ትውልድ እንዲፈጠር ነው እኛ የምንፈልገው። በእርግጥም እነሱ አልገባቸውም እንጂ የሃይማኖት አባቶች መከበር እንጂ መፈራት የለባቸውም፣ መጽሐፍ ቅዱስ መነበብ እንጂ መታጠፍ የለበትም ብለን ስንል እንደዚህ አይነት ትውልድ እየተፈጠረ እንደሆነ ገብቶን ነው። በቃ ይሄ ነው ውጤቱ፣ ውጤቱ ይሄ ነው።
ሰው ካላነበበ፣ ካልጠየቀ፣ ጠይቆ ካልተመለሰለት ምን ሁን ነው የሚሉት? እኔ ጠይቄ ትቀሰፊያለሽ፣ መጠየቅ አይቻልም እየተባልኩ ነው ያደግኩት አለች። ከዛ መጨረሻ ላይ ምናልባት ስሟ እች እኮ የጨለማው ማህበር አሰልጥነው የላኳት ፌሚኒስት ነች፣ አልታወቀችም እንጂ ብዙ ሰው ነው ያሰለጥኑት ምናምን ይላሉ። እንደዛ የሚባል ነገር የለም። ጽድት ያለች ልጅ ነች። በአይምሮዋ በቃ የምትመራ ልጅ ነች። ትክክል። መጽሐፍ ቅዱስ እጠይቅ ነበረ። የጠየቅኳቸውን ጥያቄዎች አልተመለሱም። ስጠይቅም ትቀሰፊያለሽ፣ መጠየቅ የለብሽም እባላለሁ አለች። ሁሉም ክርስቲያን የሚያውቀው እኮ ነው ይሄ። ምንድን ነው? አዲስ ነገር እኮ አይደለም። አባቶችስ ምንድን ነው የሚሉት? መጽሐፍ ቅዱስ አንማርም፣ አናቀውም፣ አንድ ጥቅስም አናቅም አሉ። ሰው ክርስቲያን የሚባለው ሰው እኔ በድፍረት ነው የምነግራችሁ፣ አይስማማም። በሀሳብ አይስማሙም። አንድ አይነት እንትን የላቸውም። አንድ ጥያቄ 10 ሰዎችን ብትጠይቅ 1000 መልስ ነው የምታገኘው። አንድ ሰው ራሱ ቀኑን እየቀያየርክ ብትጠይቀው 16 መልሶች ይመልስላል። በየቀኑ እንትን እያለ ማለት ነው። የለም፣ መሰረት ያለው እንትን አይደለም ራሱ። አሁን እንደዚህ አይነት እሳት የሆነ ትውልድ በእናንተ ተረትና ትርክት ነው ክርስትና ውስጥ የምታስቆሙት የምታቆዩት። የለም፣ የሚቆይ ሰው የለም። ምንድን ነው በቃ እየጠየቀ ነው ትውልድ። ክርስትና ምንድን ነው? ምን ማለት ነው? ሃይማኖት የሚባለው መሰረታዊ ነገር ውስጥ ምንድን ነው? እንዴት ነው እያለ ነው። የፈጣሪ ነገር እንዴት ነው ብሎ እየጠየቀ ነው። መጠየቅም አለበት። መመለስ ካልቻልክ በቃ ትደፈናለህ ነው፣ አለቀ። ስለዚህ ሃይማኖት ያስፈልጋል ብለው የሚሉ ሰዎች በጥንቃቄ መስራት አለባቸው። አባቴ ሃይማኖት በሃይማኖተኛ የሚጠፋበትን ዘመን አሁን ነው። እንደፈለግ ትጫወትበታለህ፣ ከፈለግ እንደፈለግ የምታደርግበት ዘመን ነው። እንደፈለግ ልታፈርሰው ትችላለህ። የተልፈሰፈሰ ትውልድ ነው የተፈጠረው። አባቶች የሚባሉ መሪዎች የሚባሉ ከፊት ለፊት ያሉ ሰዎች የሃይማኖቱ መሰረታዊ ነገር ካላወቁ ትርጉሙ ምንድን ነው ነው? ሃይማኖቱስ እስከ መቼ ይቀጥላል? በእንደዚህ አይነት ነገር እኔ በእውነት እውነት ለመናገር ክርስትና ለምን ዓላማ ዝም እንደተባለ እኔ አውቃለሁ። አይ እናጥፋው ብለው ቢነሱ ግን አንድም ቀን አያድርም። በሃይማኖተኝ በተከታዩ ነው ልታጥፋው የምትችለው። በጣም የሚገርም ነገር ነው። በጣም የተልፈሰፈሰ ምዕመን ያለው ምንም አያውቅም ራሱ። እኔ ያሳዝነኛል። እኔ አዝናለሁ። እውቀት የለም እኮ። እና በጥላቻ መጥፋት አለበት ብሎ ቢሰሩ ምዕራባውያን አንድም ቀን አያድርም፣ ያጠፉታል። ምንም እንትን የለውም፣ ግንድ የለውም፣ መሰረት የለውም። ራሱ መሰረቱ ሰዎች ናቸው። እነዚህ ሰዎች የሉም። ለሰዎች የሰጡትን ነገር ራሱ የለም እና ከባድ ነው። ትውልድ ይነቃል። ወደዳችሁም ጠላችሁም መጠመቅ በእውቀት ነው። መነከር የሚባል ነገር ካሁን በኋላ የለም። ምንም አታመጡም። የለም፣ ትርጉሙም የለውም ራሱ። መነከር የሚባለው ነገር እንዴት ነው ተብሎ ቢጠየቅ ራሱ እኮ የሚመልስ እኮ አንድም ሰው የለም። መጠመቅ ምንድን ነው ብትለው አንድ ሰው መነከር ነው ይላል። ሌላ ይሄ የእውቀቱ የወንጌሉ ማወቅ የሚባለው ነገር እኮ እንትን ቦታም አይሰጠውም። መጠመቅ ምንድን ነው ብትለው በቃ መነከር ነው ይላል። ኦርቶዶክስ እንዴት ነው ራቁቷን ትነከራለች ይላል። ካቶሊክስ ከአንገት በላይ ነው ይላል። ፕሮቴስታንትስ ከነ ልብሳቸው ነው። ትክክለኛው የትኛው አላውቅም። የትኛው ነው ትክክለኛው? አይታወቅም። እንደዚህ አይነት ተረትና ትርክት እየተጣለ እየተሽቀነጠረ ትውልድ በእውቀት እንዲጠመቅ እናደርገዋለን። በቃ መጽሐፍ ቅዱስ ማንበብ አለበት፣ መነበብ አለበት፣ መጠየቅም መጠየቅም አለበት። አባቶች መጠየቅ አለባቸው። መልስ ከሌላቸው መመለስ የማይችሉ ከሆነ ቦታውን መልቀቅ አለባቸው። አያስፈልጉም፣ ራሱ አያስፈልግም፣ አያስፈልግም። ያሳዝናል እኮ። ሲኦልን ለማግባት ሰው ማማረጥ የለብህም። ሲኦልን ለመግባት ቦታን ማማረጥ የለብህም። መልክ መያዝ የለብህም። ሲኦልን ለመግባት አባቶችን ተከትለህ የምትወርሰው መንግስተ ሰማያት የለም። እኔ ደፍሬ ነው የምናገረው፣ በጥላቻም በእንትንም አይደለም። ትክክል ነው። በቃ አባቶችን በመከተል የምትወርሰው መንግስተ ሰማያት የለም። ምንም አያውቁም እነሱ፣ ምንም የሚያውቁት ነገር የለም። ስለዚህ ለአንተ ያለው አንተ ነህ። አንተ ማንበብ አለብህ። በቃ መጽሐፍህን አንብብ።
አለቀ። የተጻፈው አንተ በምትናገረው ቋንቋ ነው። አንብበው፣ አልገባህም፣ ጠይቅ፣ አልመለሰም፣ ጣለው፣ አቃጥለው፣ ትጸድቃለህ። አለቀ። እዛ ጋ ነው ያለው ጽድቁ። አንድ ሰው አንብቦ እንዲረዳ የተጻፈውን መጽሐፍ ለምን ይጻፋል? ሰው እንዲያነበው አይደል እንዴ? ሰው እንዲያነበው እኮ ነው የሚጻፈው የሚታተመው። ሰው አንብቦ የማይረዳ ከሆነ ትርጉሙ ምንድን ነው? ምንድን ነው ትርጉሙ? ለምን ይታተማል? ለምንስ ይጻፋል? ራሱ አባቶችን ጠይቁ ከሆነ መጨረሻው በቃ እነሱ ጋር ይሁንና በቁጥር የሚታወቁ መጽሐፍ ታትመው እነሱ ጋር ይሁንና በቃ እነሱን እየጠየቅን መደንቆር አለብን እኮ አንብበን የማንረዳ ከሆነ የማንመራበት ከሆነ። ስለዚህ ሰው መጠየቅ አለበት፣ ማንበብ አለበት። ምናልባት ያልገባው ነገር ካለ ይጠይቅ። እርግጠኛ ነኝ አይመለስልህም። ያሳዝናል። ልጅቷን አደንቃታለሁ። አሁን የወጣችውን ልጅ interview ሲያደርጓት ሶስት ጋዜጠኞች የ21 22 አላውቅም፣ የ20 ዓመት 19 አላውቅም፣ እድሜው በጣም ትንሽ ልጅ ናት። እንደዚህ ነው ከመታሰር ስትላቀቅ የሚኖርህን አመለካከት እንደዚህ አይነት በጣም የሚገርም አይምሮ ነው የሚኖርህ። ከድንቁርና ስፍራ ስትወጣ እንደዚህ አይነት አመለካከት ይኖርሃል። ከዛ ሰዎች ደግሞ ደናቁርት ሰዎች ደግሞ ተነስተው አይደለም እች እኮ የጨለማው ማህበር አሰልጥነው የላኳት ነች ምናምን ተጠንቅቋት ምናምን ይባላል። ሶስት ጋዜጠኞች ተደርጎም አያውቅም። እኔ በሶስት ጋዜጠኞች የማውቀው በሁለት ነው እንጂ የሀገር ፕሬዝዳንቶች ናቸው የማውቀው እኔ። ይገርማል። ሶስት ጋዜጠኞች ምንም ማታውቅ ልጅ፣ ህፃን ልጅ እንደዚህ ነው። ከመታሰር ስትወጣ አመለካከትህ ሲሰፋ፣ ስታነብ፣ ስታጠና፣ ነገራቶችን በብዙ እንትን ስታየው እንደዚህ አይነት ሰው ነው የምትሆነው። ራሱን የቻለ ሰው፣ ራሱን የሚመራ ሰው፣ እውቀት ያለው ሰው፣ በቃ እንደዚህ አይነት ሰው ትሆናለህ። ለማንኛውም ልጅቷን አደንቃታለሁ፣ አድንቋት። እንደዚህ አይነት ትውልድ መፈጠር አለበት። ትክክል ነው። መጽሐፍ ቅዱስ ስትጠይቅ ታነበዋለች፣ ትጠይቃለች። አይ መጠየቅ የለብሽም ትቀሰፊያለሽ እየተባለች ነው ያደገችው። እንደዛ ነው ያለችው ልጅቷ። እናንተ ማትጠይቁም ውሸት ነው አለች። ትክክል ነው። ያልገባን ብዙ ነገር አለ አለ። ትክክል ነው። አይ ገብቶኛል፣ እኔ አንድም ሶስት የሚባለው ነገር በቃ የሃይማኖት አባቶች ጠይቄ ገብቶኛል ምናምን ነገር አለ። አልገባህም፣ ውሸታም። አልገባውም ጋዜጠኛው ራሱ። እኔ ብኖር አዙሬ ነበር ጥያቄውን የምከትበት። ውሸታም ነው፣ አልገባውም። አንድም ሶስት የሚባለው በቃ ምናምን ቤተክርስቲያኗ ምናምን ታንጽ ምናምን ያደው ምንም አልገባውም እኮ። አሜን ብለህ ነው የወጣው እንጂ አንተ አልገባውም፣ ራሱ አልገባውም። አንድም ሶስት የሚባለው ነገር እንኳን አንተ የጻፈውንም አያውቀውም ራሱ። አንድም ሶስት የሚባለው ነገር እንኳን እናንተ እንኳን እኛ አንድም ሶስትም ብሎ የጀመረው ራሱ አልገባውም። ስላልገባው ነው ዝም ብሎ ይተው። ጻፈውና ተመልሶ ሲያነበው ምንም እንትን አለው። ከዛ በኋላ ለምን እኔ ብቻዬን እወናበዳለሁ? ለምን እወዛገባለሁ ብቻዬን? እነሱ ዓለም መወዛገብ አለበት ብሎ ሸርተት አድርጎ ወደኛ አስተላለፋት። ስላሴ የምትባለዋ ነገር ማለት የለም እኮ ስላሴ የሚባል ነገር እና ገብቶኛል ምናምን ነገር ይላል ጋዜጠኛው። እህም ብላለፈችው ትርጉም የለውማ ብትከራከረው ሌላ ውርጅብኝ ነው የሚወርድባት ልጅቷ ማለት ነው። አልገባህም ብላ ብትነግረው፣ ልኩን ብትነግረው። ለማንኛውም ይሄን ይመስላል። ብዙ ነገር አለ። እኔ መናገር የምፈልገው ተሳዳቢ አይደለሁም። ከተሳደብኩ ምናልባት የስድብ እንትኖች አሉ፣ እነሱ ጋር ለመግባባት ነው። እኔ ከተሳደብኩ ምናልባት ነው። እሱ ብቻ አይደለም። እኔ መጽሐፍ ቅዱስ እየዘለፍክ አስተምር ነው የሚለው። መጽሐፍ ቅዱስን መሰረት በማድረግ ነው የማወራው። አንዳንድ ቃላቶች ከተጠቀምኩም የተቀደሱ ቃላቶችን ነው የምጠቀመው። ክርስቶስ ራሱ የተጠቀማቸው ቃላቶች ነው የምጠቀመው። ሌላ እንትን የለም። በእኛ ልታሸማቀቁት የምትችሉ ሰው የለም። በነገራችን ላይ ሰዎች እኛ ጋር ከመጡ ለሃይማኖታቸው ክብር ስላላቸው ማንንም ሰው ይሁን የመስበክ እንትን ስላላቸው ነው። በቃ ሊሰብኩ ይመጣሉ፣ መምጣትም አለባቸው። ይሄ ነው እኮ ሰው ሃይማኖቱ እንደሚወድ እንደሚያከብር ማሳያው እኮ እንደዚህ አይነት እኮ ነው። አንድ ሰው እኔ በጣም የሚገርመኝ ነገር ሃይማኖተኛ ሰው ሰበከው አልሰበከው ትርጉም የለውም። ትርጉሙ ምንድን ነው ነው የሚያውቅ ሰው ብትነግረው ትርጉሙ ምንድን ነው? ሰው እኮ መስበክ ያለበት፣ መገሰጽ ያለበት፣ መምከር ያለበት፣ መግባት ያለበት፣ ማሯሯጥ ያለበት እኮ ተሳዳቢ ሰዎች፣ ባለጌ ሰዎች፣ ክፉ ሰዎች የሚባሉት እኮ ናት እኮ ማስተካከል ያለበት እኮ። ታዲያ ሃይማኖት ዓላማው ምንድን ነው? ሃይማኖት ዓላማው ምንድን ነው ታዲያ? የሚሳደብ ሰው ገስጸህ ካልመለስከው፣ መክረህም ካላስቆምከው፣ ቀርበህም ካልሰበክከው ትርጉሙ ምንድን ነው ሃይማኖት? እነሱ እነንትና እኛ ጋር ስለሚመጡ ሊያሸማቅቁ ይፈልጋሉ። ትርጉም የለውም እኮ። ታዲያ ማን ሊሰበክ ነው የፈለጋችሁት ነው እኮ። የሚሰደብ ሰው ካልተመከረ፣ የሚሰደው ሰው ቤት ገብታችሁ ካልገሰጻችሁት ማንን ነው ሃይማኖትን የምታስተምሩት? ትርጉም የለውማ። እንደዛ ከሆነ ለጠገበ ሰው እኮ ምግብ አትሰጠውም እንዴ፣ አይበላውማ። ስለዚህ ምክርም ሃይማኖትም የሚያስፈልገው ሰው አለ። መመከር የሚያስፈልገውን ሰው ነው የምትመክረው። መገሰጽ ያለበት ሰው ነው የምትገስጸው። ይህን ካላደረጋችሁ የእናንተ ሃይማኖት ቁስል ነው ራሱ፣ ትርጉም የለውም። ፖለቲካ ነው የምትሰሩት እናንተ። የሚያውቁት ሰዎች ብቻ ቁጭ ብለው ፖለቲካ ይሰራሉ። እሽቅድድም ነው የነሱ ስራ። ምንም አያውቁም። ሃይማኖተኛ ነን የሚሉ የሃይማኖት ዓላማ እንኳን የማያውቁ ዘገምተኛ ትውልዶች ናቸው እነዚህ ሰዎች። አያውቁም። እነንትና እንትና የሚባሉ ትልቅ ኡስታዝ ነኝ እያለ እኮ በቃ እነንትና ጋር ነው የሚገባው። መግባት አለበት እኮ፣ ሃይማኖቱ ስለሚያዘው እኮ ነው። የሚሳደቡ ሰዎችን መገሰጽ መምከር አለብህ ስለሚለው እኮ ነው። በቃ አለቀ። ዓላማውን ስለሚያውቅ ነው። የሃይማኖትን ትርጉም ስለሚያውቅ ነው። መዳን አለባቸው የሚለውን ነገር ስለሚያስጨንቀው ነው፣ ስለሚያስብበት ነው። መሀይማን እናንተ ለነገሩ ስለ ድህነትም ስለ ሃይማኖትም ምንም የምታውቁት ነገር የለም። ንጽጽርም ለእናንተ ሚስጥር ነው። አያውቁም እኮ በእውነት አያውቁም። ክርስቲያን ነን ብለው እዚህ ጋር የሚያስተምሩ ብዙዎቹ ማለት ነው። አንዳንድ ሰዎች አሉ ትህትና ያላቸው፣ ብዙዎቹ ግን ምንም አያውቁም። ስለ ክርስትና አያውቁ፣ ስለ እስልምና አያውቁ፣ የሚያነቡት አያውቁ፣ የሚነገረው አይሰሙ፣ ምንም አያውቁም። ሌቦች። እናንተ የምታሸማቅቁት ሰው የለም። ይመጣል፣ ማንንም ሰው እኛ ጋር ይመጣል። በቃ ለምን? ለሃይማኖቱ ክብር አለው። ለምን? የሃይማኖት ትርጉም ስለተረዳ፣ ሰው መገሰጽ መመከር ስላለበት መመለስ አለበት ብለው ስለሚያምኑ ማለት ነው። በቃ እነሱ እኛ ጋር ይመጣሉ። እናንተ ግን ድርሽ ብላችሁ አትመጡም። ልብም የላቸውም። ልብ የለም ራሱ። እነሱ እኮ ቢጠየቁ ራሱ የመመለስ አቅም አላቸው። እነሱ አባቴ ትቀልዳለህ እንዴ? ይመልስልሃል፣ ይቀረቅርብሃል በመልስ እንዴ ትደነግጣለህ በመልሱ ማለት ነው። የፈለግከውን ጥያቄ ብትጠይቅ ያስተናግዳል። እናንተስ? ኧረ ያሳዝናል፣ ያሳዝናል። ክርስቲያኖችን ቁጭ አድርገው እስልምና እኮ የሚለው እንደዚህ አድርጋችሁ ነው ሽንት ቤት መጠቀም ያለባችሁ እያሉ ይውላሉ። የሚማረው እኮ ክርስቲያን እኮ ነው። ምንድነው የሚማረው እየተማረ ያለው? ብሽቅ ሃይማኖት የብሽሽቅ ስፍራ ነው የገነባችሁት እናንተ የፈጠራችሁት ብሽቅ የሆነ ሃይማኖት ነው የፈጠራችሁት። አዲስ ነው ይሄ የእናንተ ሃይማኖት ማለት እናንተ የፈጠራችሁት። እዚህ ጋር ሃይማኖት ብላችሁ የምታወሩለት ሃይማኖትም አይደለም። በነገራችን ላይ እናንተና ክርስትናን እኮ አትተዋወቁም እኮ። በጣም ነው እኮ የሚያሳዝነው። እናንተና መጽሐፍ ቅዱስ እኮ አትተዋወቁም። በጣም ያሳዝናል። ለማንኛውም ተመልካቾቻችን የምታዳምጡት በይሁዳ መስኮት የሚተላለፍላችሁ ተቋርጦ የነበረው የዛሬ ፕሮግራማችን ነው። እንግዲህ እንደምታዳምጡት አንዳንዴ ላስ ነካ እናደርጋቸዋለን። አንዳንድ ሰዎች መንቃት ስላለባቸው ምንም ማድረግ አይቻልም። የሚነቁም አይመስልም፣ ግን የማይቀር ነገር ነው እና እዚህ ጋር የገቡ ሰዎችን ሰላም እንበልና ማስተማር አለብን የሚሉ ክርስቲያኖች ካሉ ራሱ መግባት ይችላሉ። እሺ እሺ፣ ጀነራል ምን ነበር ያልከኝ ቅድም?
እሺ፣ እግዚአብሔር ባቢ ስም ይባረክ፣ መንግስት ትምጣ፣ ሰላምህ ይብዛ። መናገር የምፈልገው በኮድ ላድርገው record የምታደርጉ ከሆነ ፋቸራዎች እንደሚታወቀው ያው አይጡ መርዝ ተሰጥቶታል። በ665 እና በእግዜር ባቢ እንዲሁም በቅድስት ብጽዕት ኦፓል ይታወቃል እና ተንኮታክቶ ፈርጥጦ ነው የጠፋው። አዲሱ ጭዌ እንዴት እንደሆነ አላውቅም። እኔ እንዴት እንደምታዩን ፊታችን ይስፋ፣ ንግግራችን ወይ ወልገድ ይበልባችሁና በጣም ነው የምስቀው።
አዲሱ ጭዌ የምመሰላችሁ ማንኛውም ይህም መልእክት የማስተላለፈው serious የምሬን ነው። ሙስሊሞች፣ አዲሱ ጭንብል ሰለምቴ ነበር። ከ6 ወር በፊት የነበረ የስልጠና ፕሮግራም ነበርና ገዳም ውስጥ ቁርአን የሚቀሩ ልጆች ነበሩ። We know that ሐዋሳም የተላኩ አሉ። ሱራዎቹንም ጭምር እናውቃለን ያፈዙትን ሱረቱል ፋቲሃ እና አልበቀራ የተወሰነ ክፍል። Okay። ሰለምቴ ነኝ፣ ሙስሊም ነበርኩ አንዱ ጨዋታ ነው። ሁለት ደግሞ atheist ነኝ በሚል እኔ አንድን ሃይማኖት ነጥሎ የሚመታ atheist አይቼ አላቅም። እቺ የአሁኗ ጭዌ ናት እንደተባለው አይጡ ፊት ለፊት ያው እዚሁ ተቀጥቅጧል። ድጋሚ ከጉድጓዱ ቢወጣም ይመታል። ከዛ በበረሮ መልክ ነው የመጡት። በረሮን ደግሞ ትላንት ኡስታዝ ወሂድ እንደሰማችሁት ፊሊት አለኝ ነው ያለው። ይነፋባል። ሁላችሁም atheist ነኝ ሰለምቴ ነኝ ከሚል ከርከሮ ጋር ገብታችሁ አትዳረጉ። ያጀማ ከቻላችሁ በ block አሰናብቱት። ራሱን ሆኖ ይምጣ፣ ጭንብሉን ይግለጽ። እና ብዙ ማስረጃዎች አሉን። Atheist ነን ብላችሁ ስለ እስልምና የምታወሩ፣ ሰለምቴ ነበርኩኝ ብላችሁ ስለ እስልምና የምታወሩ እንግዲህ እንዴት እንደሆነ አላቅም። እንደ ሞኝ አትቁጠሩ። አፈሙዙ ወደ እናንተ ስለሚዞር ማለት ነው። ተከፍሏችሁም ከሆነ በኑሯችሁ ደስተኛ ካልሆናችሁ የሳቢ እጥረት ካለ አውሩን፣ በውስጥ ፈንድ ትደረጋለህ ከምትዋረድ። እና ይህንን ነው ማስተላለፍ የምፈልገው እኔ። ያው ሌላ የሚጨምርበት ካለ ይቀጥል።
Okay። የሚገርምህ ነገር አንዳንድ ሰዎች ምን ያደርጋሉ? ሃይማኖት ምንድን ነው ሲባል ሃይማኖት የለኝም፣ ሃይማኖት አያስፈልግም እኮ ምናምን ነገር ይላል። ለመሰለህ ፕሮቴስታንትም እንደዛ ነው የሚለው እኮ፣ እምነት እንጂ ሃይማኖት አያስፈልግም፣ ማመን ነው የሚያድነው ብለው ስለሚያምኑ አንዳንድ አብዛኛዎቹ ፕሮቴስታንቶች በእንደዚህ አይነት ጨዋታ ይጫወታሉ። መሀል ላይ ቁጭ ብለው እንደዚህ አይነት ጨዋታ ይጫወታሉ። አብዛኛው ኦርቶዶክስ ደግሞ ኦርቶዶክስ ያሳዝነኛል። እኔ በቃ ግግም ያለ ትውልድ ነው የተፈጠረው። ምንም አያውቅም። ብትጠይቀው አይመልስም። ሃይማኖት ምንድን ነው፣ መጽሐፍ ቅዱስ እምነት ምንድን ነው ብለህ ብትጠይቀው አይመልስም። ያሳዝናል። ምንም የሚያውቀው ነገር የለም። ፕሮቴስታንቶች ይሻላሉ በመጽሐፍ ቅዱስ ዙሪያ ትንሽ ያነባሉ። እንትና ኦርቶዶክስ ራሱ መጽሐፍ ቅዱስ ገንጥሎ ማንበብ የጀመረው ፕሮቴስታንቶች እና ሙስሊሞችን በንጽጽር የሚባለው ነገር ከመጡ በኋላ ነው እንጂ ምንም አያውቅም። ኦርቶዶክስ እኔ ያሳዝነኛል። እንስሳ ነው እየተፈጠረ ያለው፣ የታሰረ እንትን የለም። እንደዚህ አይነት ሰዎች ናቸው የሚያሳዝኑ። እኔ ኦርቶዶክስ ራሱ ሰው ለመሆኑ ራሱ እኔ ማረጋገጥ አለብኝ። የሆነ ፍጡር አለ ብዬ አምናለሁ። በሰውና በእንስሳ መካከል የሰው ቅርጽ ያለው የእንስሳ አመለካከትና ይሄ የአስተሳሰቡ የእንስሳ የሆነ ፍጡር አለ ብዬ ነው የማስበው። እዛ ጋር ነው የማስቀምጣቸው ኦርቶዶክሶች ራሱ። እና እኔ ያሳዝኑኛል። መንበብ አለባቸው፣ ማወቅ አለባቸው፣ መረዳት አለባቸው። መጽሐፍ ቅዱስ መገንጠል አለበት፣ መድፈር አለባቸው። የሃይማኖት አባት እንደተባለው መከበር እንጂ መፈራት የለበትም። የሰው ልጅ እኩል ነው። ምንም አያመጣም። ጠይቀው፣ ሰው መጠየቅ አለበት እና ያሳዝናል። ሊዱ እንዴት ነሽ? አዎ ቆይ ቆይ ቆይ።
ባቢ በዛው አንድ ጥቅስ ልስጥ። አሁን ባወራኸው ላይ እንስሳ ነው ባልከው ከአንተ ጋር የሰራሁትን ጉማሬ ተመልከት፣ እንደ ሰው ሳር ይበላል የሚለውን ጥቅስ ታውቀዋል? አታውቀውም?
አውርተንበት እናንተ ጋር አውርተንበት ነበር የሆነ ሰዓት ላይ መጀመሪያ አካባቢ ነዳጊ እናንተ ምናምን።
አዎ።
አዎ።
እሺ ቀጥሉ እና እንደዛ ነው። ወደ ሊዱ ሳትሄድ እኔ አንድ 5 ሰከንድ አዳምጡ። ሙስሊሞች ልባችሁ ቅን ነው፣ ክፍት ነው፣ እናውቃለን። አንደበታችሁ ላይ የሆነ መጥፎ ነገር እንዳይወጣ ትሞክራለህ። መሰክራለሁ። እኔ ሙስሊም ሆኜ ከሙስሊም ጋር እንደዛው ነው የምጣለው። እንደዚህ የሚሽለጠለጥ ካለ ይመታል። ይሄ በቃ normal አቋም የከተማ ልጅም ባህሪ ነውና እኔ ነኝ ጀነራሉ፣ አዝዣለሁ። ውቀጡ። Atheist ነኝ ሰለምቴ ነኝ የሚል ካለ ውቀጡ፣ እንክት አርጋችሁ ውቀጡ። አላህ ምስክሬ ነው። የሰለጠኑ ናቸው። ድካም ነው። Bible እንዳይነካ ሰውን እንዳይሰልም ሰዓትን cover ነው የሚያደርጉትና እመኑኝ፣ ውቀጡ። ያው ባቢ ይደርስበታል፣ ያሰጠዋል። አሁን ግን ውቀጡ። Moderator ያላችሁ አፈርጧቸው። ከዛ በተጨባጭ ነገር ላይ አውሩ። ሲጀመር ከ atheist ጋር ለምን ታወራለህ?
ሙስሊም የነበረ ከከፈረ ጋር ስለምን ታወራል? ሙርተድ ነው። ለነዚህ ሙርተድ ለሆነ ሰው ዞሮ እስልምናን ለሚያጠቃ ታውቁታላችሁ ሀዲሱን። ልክ እንደ ተናካሹ ውሻ የሚጠጣ ውሃ ራሱ አይሰጠውም ነው የሚለውና ጊዜ አትግደል፣ ውቀጥ፣ ፍጭ። ይህን ይመስላል። እግዜር ባቢ መንግስት ትምጣ፣ ስም ይባረክ፣ አሜን።
Thank you። ለማንኛውም atheist ነት ብዙ አይነት እንትን አለው፣ መልክ አለው እና social media ላይ ያሉ ሰዎች እኔ እንኳን መሰልጠን አለመሰልጠኑ የሚባለውን ነገር አውቀዋለሁ በየሆነ ቦታና በየሆነ ነገርና አንዳንድ ሰዎች የሰለጠኑ ሰዎች አሉ በ atheist ነት ስም ሳይሆን በሌላ ስም ነውና አንዳንድ ሰዎች ሚዲያ ላይ ይደረጋል እያሉ atheist ነት ምንድን ነው ራሱ አያውቁትም፣ አያውቁም፣ ምንም አያውቁም። ምን ማለት ነው ብትለው አንብበው እንኳን አያውቅም። እዚህ እንትን የላቸውም፣ ትርጉም የላቸውም። ራሱ ይሄ ምንድን ነው የሚፈይዱት የሚፈጥሩት አዲስ ነገር የለም። ምንም የሚያደሙት ነገር የለም። የፈለጉትን ቢያደርጉ የሚፈጥሩት እነሱ የሚፈጠር አዲስ ነገር የለም። አንዳንዶች ደግሞ በአመለካከት ውዝግብ ውስጥ ያሉ ሰዎች አሉ። ይሄ የሚረግጡበትን ያጡ ሰዎች አሉ። እኔ እነሱ በጣም ነው እንትን የማደርጋቸው። ብዙ ሰዎች አሉ social media ላይ። በነገራችን ላይ በጣም social media በጣም ተጽዕኖ ይፈጥራል፣ እየፈጠረው ነው። በጣም ኃይለኛ ነው፣ ከባድ ነው፣ ከባድ ነው። እና ሰው በ social media ራሱን ያልቀየረ አመለካከቱን እንትን ያልሆነበት ሰው የለም። ብዙ የተወዛገበ ትውልድ ነው ያለው። በእውነት እኔ ጋር ብዙ ሰው ያወራል፣ አሁን ይጠይቀኛል፣ ምንድን ነው ይላል። የሆነ ሰዓት ላይ ስናወራ ሰምቶ ሰው ይገባና በውስጥ ይጠይቅሃል። እንዴት ነው እኔ እኮ እንደዚህ እኮ ዝም ብዬ እኮ ነክቼው እኮ አላውቅም፣ እኔ እኮ ተረድቼ አላውቅም እኮ እኔ እኮ እንትን ብዬ ልብ ብዬ አላውቅም ምናምን ይልሃል ሰው። በጣም ብዙ ሰው ነው ያለው። እና አንዳንድ ሰዎችም እንደዚህ አይነት ሰዎች ስላሉ የተወዛገቡ ሰዎች መወቀጥ የለባቸውም። ወደ 665 መምጣት አለባቸው። አመለካከታቸውን እንትን የሆነባቸው ሰዎች ወደኛ መምጣት አለባቸው። እኛ ደግሞ ቁጭ አድርገን እንሰራዋለን። አለ እኛ ጋር ያለው መርፌ በጣም ከባድ ነው። የዳይናሰር መርፌ አለ። በእንትን ከመጣ ያው እንትን ብለን እናጠፋዋለን። ድምጥማጡን ነው የምናጠፋው። የትንንሽ እንትኖችን ደግሞ አለ ነካ እናደርገዋለን። ከዛ ራሱን ያገኛል። ሁለት አይነት መድኃኒት ነው የምንሰጠው። እንዲፈወስ እናክመዋለን፣ እንዲጠፋም እናደርገዋለን። ቀላል ነው፣ ቀላል ነው። እና የዳይናሶር መርፌ ወቅተን ያጠፋናቸው ብዙ ሰዎች አሉ፣ በክፋት ስለቀረቡ ስለመጡ ማለት ነው። አንዳንድ ሰዎች ደግሞ ነካ አድርገን ሰው እንትን ያደረግናቸው ሰዎች ከራሳቸው ጋር እንዲገናኙ ያደረግናቸው ሰዎች አሉ። ለማንኛውም ይሄን ይመስላል። መልካም ነው። ሰዎች መምጣት አለባችሁ፣ መምጣት አለባችሁ። 665 መቀላቀል አለባችሁ። በእውነት ሰው ራሱ ማግኘት የፈለገ ሰው፣ እውቀትን መጨበጥ የፈለገ ሰው፣ ከጥላቻ መውጣት የፈለገ ሰው፣ ሰውነት ማለት ምን ማለት እንደሆነ መረዳት የፈለገ ሰው 665 መቀላቀል አለበት። የጥበብ መጀመሪያ ራስን ማወቅ ነው። እግዚአብሔር መፍራት አይደለም፣ ውሸት ነው። የጥበብ መጀመሪያ ራስህን ማወቅ ነው። አንተ ሰው መሆንህን ሳታቅ፣ ማን መሆንህን ሳታቅ፣ ምን መሆንህን ሳታቅ እግዚአብሔር ልትፈራ አትችልም፣ አትችልም። ስለዚህ የጥበብ መጀመሪያ ራስን ማወቅ ነው። ራሳችሁን እወቁ መጀመሪያ። እንደዚህ እያለ የሚያስተምረው 665 ነው። ተቀላቀሉና ራሳችሁ ጋር ተገናኙ ነው የምንለው ቅዱሳን። እሺ መሬም።
ሰላም አለይኩም ወራህመቱላሂ ሙስሊሞች። ባቢ እንዴት ነህ?
እንዴት ነሽ?
አልሐምዱሊላህ ሁሉ ሰላም።
ሁሉ መልካም ነው። እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
አሪፍ ነው።
ሁሉ ሰላም አልሐምዱሊላህ።
እሺ የምትይን ነገር ምንድን ነው?
ብዙ አልሰማችሁም ግንና ማለትም እየሰራው ስለነበረ።
እንዴ እዚህ ጋር ቁጭ ብለሽ?
አዎ ቁጭ ብያለሁ፣ ግን ገብቼ በመሀል እየሄድኩ እየመጣ ነው። እውነት
ተይ እንጂ።
እሺ የምትይን ነገር እሺ፣ ዝም ብለሽ እኮ ማለት ትችያለሽ ራሱ።
ማለት በምታወሩት ላይ ወይ ዝም ብዬ ከኔ እንዴት?
ከራስሽ።
Okay፣ ከራሴ ምልክ ነገር ቢኖር ለአንተና ለኦፓል የኡስታዜን ስጦታ የኡስታዜ መጽሐፍ
ባቢ ድምፅ በጣም ርቋል፣ ንገራት።
የእሷ
ስጦታ ልሰጣችሁ እፈልጋለሁ።
አዎ ምንም አይሰማም።
ለአንተ ነው፣ እኔ እየሰማኋት ነው፣ ግን ድምፅሽን መጨመር አለብሽ። እኔ በእንትን ስለማዳምጥም ሊሆን ይችላል። መጽሐፉ ምን አልሽ?
Okay፣ እሰማለሁ አሁን።
አዎ።
Profile ያደረኩትን መጽሐፍ ለአንተና ለኦፓል ስጦታ ልሰጣችሁ እፈልጋለሁ።
አመሰግናለሁ፣ አመሰግናለሁ።
እውነት ነው። አይ እንድታነቡት ፈልገን ከአብዱ ጋር እንድትወስዱ እናንተ፣ እኔ አብዱን አወራዋለሁ።
እናመሰግናለን።
Thank
እኛ እኮ ብዙ የቀረን ነገር አለ የሚገርምሽ ነገር እና ድህነት የሚባለውን መጽሐፍ እኛ የምናነበው አይደለም። ብናነበው ጥሩ ነገር ነው፣ ግን እዛ ጋር ያደረስንም አይመስለንም። እኔ እንትን እንደምለው ይሄ ማንበብ ያለባቸው ኦርቶዶክሶች፣ ፕሮቴስታንቶች ድህነት መዳን ምናምን ምናምን እያሉ የሚያወሩ ሰዎች እንደዚህ ነው፣ በመቸንከር ነው፣ በመድማት ነው፣ በመጠውለግ ነው ምናምን እያሉ የሚያወሩ ሰዎች አይደለም፣ እንደዚህ ነው እያሉ የሚያወሩ ሰዎች ናቸው ማንበብ ያለባቸው ይህን መጽሐፍ። የሚገርምሽ ነገር እና እኔና ኦፓል ገና አልተሰቀለም፣ አልተቸነከረም፣ አልተሰቀለም፣ አልተገደለም የሚለውን ነው የምንፈልገው። እሱም የሆነ ሰዓት ላይ እናነበዋለን። ገና ነን እኛ።
እሺ፣ አይ ሰው ቢያነበው ሁሉም ብዬ ነው። ችግር የለም። እሺ ባባ።
ብናነበው ጥሩ ነው፣ ግን እኛ እኮ ነገርኩሽ አልተሰቀለም አልተገደለም የሚለውን መጽሐፍ ነው የሚያስፈልገን። ምንድን ነው ብለን እናየዋለን ውስጡ መዳንና ማዳንና መዳን የሚለውን ግን ኢየሱስ ጌታ ነው የሚሉ ሰዎች በተለይ ማንበብ አለባቸው። ለነሱ ነው እና እናመሰግናለን። እሺ ሀኑን አማን የሚባለው ሰው ትዝብቱ ማለት ነው ወይዘሪት ትዝብቱ
ኧረ እግዜር እቴቴ እኮ ነው እሱ።
እኔ በጣም ነው ያሳዘነኝ። ያሲ ነው መጽሐፉን የላከለትና ወይዘሪት ትዝብቱ የተማርኩ ሰው ነኝ። የሆነ ቀን ቤቱ ገብቼ ነበረ ረጋ ያለ ሰው ነው እና ታሪክ የተማርኩ ነኝ ምናምን ይላል፣ እያጠናሁ ነኝ ምናምን ይላል። ወይዘሪት ትዝብቱ እና መጽሐፉን ተላከለት። መግቢያው ላይ እኮ ነው ገና ሳያነበው ሳያየው። ኡስታዝ ወሂድ አማርኛው በጣም ከባድ ነው። የሚጠቀማቸው ያበዱ ቃላቶች አሉ። በጣም የሚገርም ቃላቶች ይጠቀማል። ከራሱ እንትን የሚያደርጋቸው አሉ። የሚፈጥራቸው ቃላቶች ራሱ አሉ። በጣም የሚገርም ማለት ነው። እና ለምን እንደዚህ አለ ብሎ እየተጨነቀ አነበበው። በጣም እየተጨነቀ እየጠበበው እያስመለሰው ነበረ አሉ ራሱ። እኔ የማውቀው ሰው ጠይቄው ሲያስመልሰው ነበረ። በቃ ተጨንቆ አለ። እኔ እንደዚህ ከሆነ ታዲያ ምን እየተከተልኩ ነው? እየጠፋው ነው እንዲህ ምናምን ይሄ መጽሐፍ ችግር ፈጠረብኝ ብሎ እያስመለሰው ነበረ አለኝ የሆነ ልጅ። ከዛ አላነበብኩትም አለ። ዋሽቶ ነው እኮ አንብቦታል። ከዛ እዚህ ጋር መጥቶ ተሳደበ አለ።
ነበርኩ በጣም friend ነበረን እኮ ባቢ ከእሱ ጋር እንደ የዛለት ነው ለመጀመሪያ ጊዜ የገረፍኩት የዛለት ነው አኮላሸሁት።
ታውቀዋለህ? አዎ። አዎ።
እና የመጨረሻ ከዛ በፊት እኔ ለካ እንግሊዘኛ ታኮ እያደረገ ነው ህዝብ የሚሸውደው የታሪክ መምህር ነኝ እያለ ማለት ነው።
ውይ ውሸታም ነው። ተው መምህርነት ስተው።
በቃ የመጽሐፉን ይዘት ደግሞ ስታየው እሱ ከሚለው ጋር አይገናኝም። እና አየር ላይ እኔ እጣላ ነበር ከሙስሊሞች ጋር በሱ ምክንያት እና ወይዘሮ ነህ እንዴ አልኩት። ጀነራል እኔን እኮ ነው የምትናገረው አለኝ። እንዴ እኮ ወይዘሮ ነህ ወይ እዛው ማለት ነው።
ለምን ጠየቀው? ቀሚስ ብትሰጠው እኮ አምጣው አምጣው ይልህ ነበር እኮ ያረጋግጥልህ ነበር።
ትንሽ ቆይቶ ሞዴስ ሲጠይቀኝ
መስጠት ነው።
ኧረ ሽማግሌ እንዳይልክ ኧረ በቃ የዛለት ነው እኔ ጭምብሉ የተገለጠልኝና በቃ አራስ ነገር ነው ታውቃለህ። ከዛ እየሄደ ነበር በጣም ወስላዎች ደግፈውት ምናምን ካየሆነ ሰዓት ላይ ተጋኖ ሊያመልኩት ሁላ ደርሰው ነበርና በቃ ኩምሽሽ አለ በአንዴ በውስጥ ቢጽፍልኝ ምን ቢል።
አዎ።
ከዛ ደግሞ አይታል ቤቱን ከፍቶ ኡስታዞችን ጋብዞ ጥያቄ ጠይቃላችሁ ይመለሳል ብሎ ሲቀውጠው ነበር፣ follow ሲቀንስ።
አዎ።
በቃ እዛ ቤት የገባ በቃ መወገዝ አለበት የሚል አቋም ያዝን። አረጠ መሰለኝ አሁን አይደል? አርጧል።
እኔ ያሳዝናል።
አረ እንዳወራ አታርገኝ። ቀጥል አንተ አውራ።
ህፃን ልጆች እኮ ናቸው። ህፃን ልጆች ሴቶች በሚያሳዝን እንትን እነሱ ጋር ሀሜት ላይ ነው። ስሚ እንትና እኮ ይላል። ልክ እንደዚህ ማለት ነው። ስሚ እነ እንትና ያደረጉትን አይተሻል ይሉ የለም ሴቶች ልክ እንደነሱ ቁጭ ብለው ሀሜቱን እያበሰለ ነው። ያሳዝናል። ወንድ ልጅ በዛ ላይም ትልቅ ሰው ገብቷል።
አዎ የሆነ ቀን ተገለጠ በስህተት እንዴት እንደ አንተ አታሞ ነው ይመስሉ ቅርጹ።
ጥቁር ነው።
የሆነ ጥቁር ነው እና አታሞ ስል በቃ ምንድን ነው ፈርሱ ብቻ ነው የሚታየው እና በቃ የሆነ 10 ዓመት የተቀመጠ ምግብ ነው ያየሁት ከፊት።
አዎ። ማፉንዲ ባሪያ ነው እኮ። አዎ።
ኧረ አንተ በቃ እንደ ንቃቱ ሸንቀጥ ያለ በቃ አለ አይደል?
ኧረ ድምፁ ብቻ ነው የሚያሳምረው። እኔ የሚያውቀው ጓደኛ አለኝ፣ እሱን የሚያውቀው ጓደኛዬ ያውቀዋልና ይነግረኛል። የሚገርምህ ነገርና ማፉንዲ ባሪያ ነው፣ እርጥብ ፋንድያ ነው፣ ምንም አይረባም።
ከርከሮ ነገር በቃ shapeless ነው በቃ አሳማ በለው እና
ለዛውም የተራበ።
የተራበ ያገኘውን የሚበላ።
አዎ።
እና እንደዛ ነው ሆነ። ያው እንትኑ እኮ ነው ይሄ እንትኑ social media ው አጠቃላይ ይሄ ቲክቶኩ እኩል ያደርግሃል። ያው data ከፍተህ አይደል የምትገባው?
አዎ። እኔ እኮ እሱ እኮ ነው የምፈራው።
እሱ እኮ ነው ያናናቀን እንጂ እኮ አሁን እንደው የምር እኮ ነው ስሙን ጠይቀው አንተ ፊት በድፍረት የማያወራ ሁሉ ነው እዚህ መጥቶ የሚያንቋረው። አይተሃል፣ አንተም ደርሶብሃል ብዙ ጊዜ።
እንዲህ ቀላል እኔ የምፈራው በእሱ ብቻ ሳይሆን በእውቀት ደረጃ የሚገርምህ ነገር በጣም ከጭቃ የሚሰሩን ሰዎች አሉና እነሱ እኛ ጋር መጥተው እዚህ ጋር ቁጭ ስላሉ አንድ guest ላይ እኩል ነን ማለት አይደለም ብዬ እላለሁ። እና እንትን መጠንቀቅ አለብን። እኔ በጣም በእውነት እኔ በጣም እፈራለሁ። በጣም ነው የምጠነቀቀው። በጣም ትልልቅ ሰዎች አሉ፣ የሚገርም እውቀት ያላቸው ሰዎች አሉና እነሱ ያው አንድ platform ላይ ስለተገናኘን፣ አንድ guest ላይ ቁጭ ስላልን፣ እነሱን የማውራት እድል ስላገኘን እነሱ ጋር እኩል ነን ማለት አይደለም። እና እኔ እሸማቀቃለሁ። የሚገርምህ ነገር እነሱ ሲያወሩ ማውራት የለብኝም ብዬ እንትን የማደርጋቸው ሰዎች አሉ። በእውነት እውቀት የሰው ልጅ እንዴ የውስጥ ይዞታውን ነው እንትን የሚያደርገውና በውስጥ ይዞታውን ነው የሚመዘነውና ትልልቅ ሰዎች አሉ፣ እኔ አከብራቸዋለሁ በእውነት። እና ሁላችንም እንደዛ መሆን አለብን ነው። ሀኑን ሀኑን አለሽ?
ወይ ቦቤ።
አንዳያናሽ?
አሎ። አሰላሙ አለይኩም ሙስሊሞች፣ ደህና ነህ?
ደህና ነኝ።
እንኳን ደህና መጣህ።
ወዴት?
አደ ጠፍተሃል እኮ ሰሞኑን ናፍቀኸን ነበር ከምር።
አትደውይም ነበር ታዲያ?
አይ እንኳን ደህና መጣህ። ከመጣህ በቂ ነው።
አትደውይም ነበር ወይ? እሱማ አዎ ልክ ነሽ።
አይ
ግን
እንድትመጣ ዱአ አድርጌ ነበር መጣ።
ለምን አልደወልሽም? ባለትዳር አይደለሁም ብለሽኛል። ደውለሽ እንደው እኔ ለወደፊት የሚሆነው የሚፈጠረው ነገር አይታወቅም እና መደወሉ አይሻልም ነበር መቀራረቡ?
አይ ደውዬ ነበር አላየሁም። ለዛ ነው የጠፋኸው ከሁሉም ነው።
ነው። እሺ።
ልትሸምተው ነው እዚሁ። እሺ ያርግልህ፣ አብሽር፣ በአንተ አይቀናም። ቀብዶ ወደ እኔ ነው ግን የምትልከው።
የሚገርም ነገር እንጀራዬን እያበሰልኩ ነው እኔ ስራዬን የምሰራው።
ኧረ ይጣፍጥል ይጣፍጥል።
አዎ እንደዛ ነው። ውይ ኧረ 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 እኔ ሊዱን እኮ አላየኋትም ነበረ። እ?
እንትን አንዴ ዝም የሚለውን ግጥም አይቼው ልምጣ። ተፍታቱ።
እሺ። ተመልካቾቻችን አሁን post ያደረግነው አንድ አጭር ግጥም አለ፣ ደስ ይላል። ከዛ በፊት ያሉትም repost ብታደርጓቸው መልካም ነገር ነው። አበሻ ትንሽ ዝምታ ስለሚታይበት የሰውነት እንትን ስለሆነ እነሱን repost ብታደርጓቸው መልካም ነገር ነው። አሁን ራሱ እንትን ያደረግኩት repost አድርጉ። ሀሳብን መፍራት የለባቸውም። አይ እንደዛ እኮ መባል የለበትም የሚል ሰው ካለ ሀሳብ ይስጥበት፣ አለቀ። አይ ተሳስታችኋል የሚል ሰው ካለም መምከር ይችላል። እኛ ምንም ችግር የለብንም፣ አንጠየፍምና repost አድርጉ፣ ይጠቅማቸዋል። እነሱም ጥበብም ከኛ ተማሩ ከካህዲዎች። በእውነት በእውነት በጣም ጥበብ እየጠራችን ነው እና አለ የታመቀ እንትን እኮ አለ እኮ ውስጥ እኮ አለ። ሊዱ ይታባት ለእንደዚህ አይነት ነገር ካልሆነማ ትርጉም የለውም ራሱ። ሊዱ አለሽ?
ስማ ባቢ፣
ወይ?
ግጥሙ ላይ ማለት ነው ይሄ መጨረሻ ላይ ሩዝ የሚያፍሰውን ልጅ አይቷል።
አዎ በጣም በጣም።
ከዛ ምን እንዳደረገው ግን አይታል። አልጎረሰውም። ሳህን ላይ ነው ያደረገው። ይዞ ሊሄድ ነው ወደ ቤት። ሲጀመር እዛ ውስጥ የሚያፍሰው ሁሉ አይጎርስም ነው።
ከባድ ነው።
አይታችሁ ነው እስኪ እዩና copy link share አድርጉት።
Repost አድርጉ ሲባሉ ሪፖርት አድርጌያለሁ ይላል።
አረ ላጨው ማነው? ሰዋው ሰዋው እንደዚህ አይነት ያልተማረ ሰዋ እንጂ እንዴ አታስደፍረን። የት ነው?
ለጨዋታም ሊሆን ይችላል፣ ችግር የለም።
አይ ተው፣ የት አለ emoji አድርጓል የሳቅ።
አይመስለኝም።
በቃ ሪፖርት አድርጎ ነው የመጣው።
ማን ነበር?
ተው ይሄንን ላጭ ሰዋው አይጠቅም።
እንትን ነው።
አዳልጦት ነው ጣቱን።
ያው ማለት ነው የእንትን ችግር ነው እንደምታውቀው ነው። ወድ ትግራይ።
እሺ ኤፍናን
ወድ ትግራይ አለሽ?
ኤፍናንን አያት የጻፈችልን?
ምን አለች?
እኔ እንጃ comment ኡን ያው ከስር በግማሽ ቆንጆ ናት ግና።
ማ?
ኤፍናን ያው ልጁት እንካ።
በግማ አይ ጀነራል።
11 አሰመርኩባት። ያው
ብትገትራት እኮ አዎ ብትገትራት እኮ የለችም እኮ።
የወለቀ ነው።
አዎ ተስፋ የቆረጠ ሽማግሌ ነው የምትመስለው።
ሄት
እንደዚህ በ filter እንትን አሳምረው እኔ filter የሚለብሱ የሚያደርጉ ሴቶች ግን ሂጃብ አይለብሱም ማለት ይቻላል። ግን
ለብሰዋል በለው።
አዎ ለብሰዋል እኮ የሚገርም ነገር እኮ ነው።
ጋቢ ነው አሪፍ ነው። ጓሮ ነው የለፋ ከሆነ።
ኧረ ያገለገለ ነው። ቶ ቶ የነ አሁን ይፍናን ምናምን ፊቷ እንደዚህ ተዋት ተዋት፣ ምንም ትርጉም የለ። ገርዳሜ ነች ራሱ። እኔ ገረድ ሴት አትመቸኝም በእውነት።
አይደለ?
ለራሷ ክብር በእውነት ለራሱ ክብር የሌለው ሰው፣ ሰው እንደፈለገ የሚያሽከረክረውን ሰው ሲያስጠላኝ፣ እኔ በጣም ነው የሚያስጠላኝ። ታውቃለህ፣ ቀሚሷን እየረገጠች የምትሄድ ገርዳሜ ነገር ነች እና ለመወደድ አንዳንድ እብድ ሰዎች ጋር ነው ቁጭ የምትለው። Mute ታደርጋለች፣ እነሱ ነው የሚያወሩት እሷ ቤት ገብቷል። ከዛ ሀሳቡ የእሱ አይደለም፣ ሀሳቡ ፍላጎቱ አጀንዳው የእሷ ሳይሆን የእነሱ ነው።
White ball ናታ።
እና እንደፈለጉ ይነዷታል። እንዲህ እኔ ፈረስ ነች ፈረስ ነች እቺ ምንም ትርጉም የላትም።
አረ ኩር ኩር በላት ከኋላ ሁለት እጁን ይዘን የምገፈው እንደዚህ አይነቱን ሰው ስም እንሰጣለን። አብሽር እኔ ጋር ነፋለን። ኩር ኩር።
አይ ገርዳሜ ሴቶች ትርጉም እና እስኪ ገርዳሚዋ ገርዳሚዋ ነኝ። ደስ የሚለው ነገር እየለጠለጥኳት ምንም አትልም።
ግርፋቱ እንዳንተ ትቻለሁ። እኔ ሀሳብ ሰጠውና ልመውት።
አዎ እንደዛ ከሆነ በቃ እኔ ትስተካከላለች ማለት ነው። እኔ እየሰደብኳት ዝም ካለች በቃ ውስጧ እንትን ነገር ነው ማለት ነው። ይሄ ቁም ነገር አላት ማለት ነው። እና
በቃ ግረዝ።
ከግዛትና ከመገዛት ነፃ ለማውጣት ጀምረናል። እንግዲህ ምንም ማድረግ አይቻልም። ኢፍናን እንዴት ነሽ?
እንዴት ነው ውድ ባቢ?
ሰላም ነው። እኔ እና አንቺ እንድንዋደድ ከፈለግሽ ምንድን ነው የምታደርጊው መሰለሽ? ነግሰሽ ተከብረሽ በራስሽ ሀሳብ በራስሽ ፍላጎት
እኔ አንተ እንድትወደኝ አልፈልግም። እኔ ከወደድኩ በቂ ነው ብዬ አምናለሁ።
አዳምጫ ታዲያ እንድንዋደድ ነው ያልኩሽ። እኔ እንድወድሻለሁ አላልኩሽም። የስጀመር አንቺን ወድጄ ምን ልሆን ነው? ስንት ቅመም ሴቶች በመሉበት ዓለም አንቺን ወድጄ እድሌን ልርገም እንዴ? ደፋር። ቆይ አንዴ አሁን ልጨርስ እንዴ። እኔ መኖር እፈልጋለሁ። አሁን ለምንድን ነው ኤፍናን ገርዳም የሆነችው? ለምን ተገረደች ነው ጥያቄ። አሁን ለምሳሌ
ገዳሚ ምንድን ነው?
ገርዳሜ ምንድን ነው?
Double ግርድና ግን አይከብድም ኤፍናንዬ?
ግርድና እውነት ለመናገር ገረድ ነኝ። ግርድና ግን ለመዳሜ መሆኑን ነው የማውቀው።
No, እሱ ግርድና አይደለም፣ እሱ ስራ ነው። እሱ ስራ ነው። እሱ ግርድና የሚባል ነገር እሱ ስራ ነው። እሱ ግርድና አይደለም።
ታዲያ ግርድና?
እሱማ ጥበብ እኮ ነው። እሱ ስራ ነው። አሁን የሚገርምሽ ነገር አንድ ሰው
ጥበብ የሆነ መፍጠር መቻል ነው። የሆነ ሰው ቁጥጥር መሆን ግን ግርድና ነው። ለዛ ነገር ባሪያ
አይ መፍጠር መቻል አይደለም። ጥበብ ማለት እኔ በቃ እኔ እንደምረዳው የሆነ ነገር የሚታወቅ ነገር እኮ ነው። አዲስ ነገር እኮ አይፈጥርም ሰው። ያ የሚታወቅ ነገር ለራሱ ራሱ እየተዝናናበት በስሜት መግለጽ ማለት ነውና እናንተ ደግሞ እየተዝናናችሁ አሁን እኮ ማንንም ሰው ቤት ውስጥ አሁን ስራ ይሰራል አይደል? እቃውን ያጥባል፣ ምግብ ይሰራል፣ ምናምን ምናምን ያነጥፋል፣ ምናምን እንደዚህ ነው ስራችሁ። ይሄ እንደዚህ እያደረገ ገቢ ሲኖር ደግሞ ደስ ይላል። ገባሽ? ግርድና አይደለም። ራሳችሁን ዝቅ ማድረግ የለባቸውም። ምንድን ነው ግርድና ራሱ?
ያንን ነገር ለሆነ ሰው የምታደርግ ከሆነ ለዛ ነገር ተገዢ ነህ።
ይሁን አይደለሽም። ለራስሽ ለፍላጎትሽ እንጂ ለሰው አይደለም። ለራስሽ ስትይ እንጂ።
ለራሴ ነው እንዴ? ጠዋት ከእንቅልፌ ተነስቼ ቤት ማጸዳ እኮ ለራሴ አይደለም፣ ሴትየዋ ስለምትፈልግ ነው።
No. እንዴ፣ እየነገርኩሽ እኮ ነው። ታዲያ ብር ባይኖረው ትሰሪያለሽ እንዴ?
ብር ባይኖረው አይሳ እኮ ለዚህ ብር ይሄን ብር ለማግኘት ባሪያ ሆኛለሁ ያልኩህ
አሰሪም እኮ ለብሩ ብለሽ ለብሩ ብለሽ ነዋ፣ ለብሩ ብለሽ ነው። ግርድና የሚባለው ራሱ ይሄ
እኮ ብሩ ገዝቶኛል እንበል እሺ፣ ለብሩ ብዬ አሁን ተገዢ ሆኛለሁ።
ሴትዮ ሴትዮ አማርኛ የሚገባሽ ከሆነ ግርድና ማለት ለሆዳቸውን እንትን ብለው የሚሰሩ ሰዎች ናቸው። እንዲበሉ ይሰራሉ፣ ይገዛሉ፣ ይበላሉ፣ አለቀ። ይሄ ግን ስራ ነው። ዓለም ላይ ስራ የማይሰራ ሰው የለም። ያ ስራ ደግሞ ማናጀር አለው፣ አሰሪ አለ።
ለሆዳቸው ብለህ ስትል
ልንገርሽ፣ አሰሪ አለ። አሰሪው ይለያያል እንጂ ዓለም በአሰሪዎች እንትን ውስጥ የተሳሰረች እንትን ነች። ገባሽ? በዛ ውስጥ ነው ዓለምን የምትሽከረከረው። አንቺን የሚያሰራስ የሆነ አካል ያሰራዋል። ያ የሆነ አካል የሚያሰራው ደግሞ ሌላ አካል ያሰራዋል። ገባሽ? እንደዛ እያለ ወዴት ይሄዳል? ወደ መንግስቱ። መንግስቱ ደግሞ ህዝቡ ነው የሚያሰራው። ገባሽ?
አሁን አንተ የኔ ለሆድ ማደር ነው አይደል ያልከው?
እንደዛ ነው። አዎ፣ ግርድና እሱ ነው።
እሱ ምን ማለት ነው? ለሆድ ማደር?
ይሰሩና ይበላሉ። በቃ ሰርተው ለሆዳቸውን እንትን ብቻ ነው እንትን የሚያደርጉት።
እዚህ ምድር ላይ ሰርተህ ልትበላ አንድ ሰርተህ እኔም እኮ ለሆዴ ነው እዚህ አረብ ሀገር ያለሁት። ግርድና ይሄ ከሆነ አሁንም ግርድና ላይ ነኝ።
በእናትህ ውይ አንቺ ውይ አረብ ሀገር ያሉ ሴቶች ገረድ አይደሉም። አንቺ ግን የገረድ ገረድ ነሽ። አንቺ ምንም አይገባሽ።
ማመን አይፈልጉም እንጂ ገረድ ናቸው።
አይደለም አይደሉም አልኩሽ እኮ ግርድና አይደለም። ለሆዴ ነው የምሰራው ትላለች እንዴ? አንቺ ገርዳሜ ነሽ፣ ምንም አይገባሽም።
እና ለማን ነው የምሰራው? ለማን ነው?
እየጠየቅኩሽ ነው። በቃ በቃ ተይው ተይው። እንዴ ለሆድ ስትባል እንትን አለች። በቃ ለመብላት ነው እንዴ የሰደድሽው አንቺ?
Okay፣ ሀሳብህ ለምን ግልጽ አድርገህ አትናገርም?
ለመብላት ነው አይደለም? ሆድሽን ለመሙላት ብቻ ነው እንዴ ስደት የወጣሽው?
አዎ በቃ እንዲህ እና እንዳይርበኝ ወደፊት ጠግብ ብዬ እንድኖር ልጆችን አጥግቤ እንድኖር ለሆድ ነው የምሰደው።
በቃ እንስሳ ነች።
ሆድ ባይኖረኝ ለምን እሰራለሁ?
አያችሁ አያችሁ ምን ይለያታል? አሁን እቺ ልጅ እሷና አህያ ልዩነታቸው ምንድን ነው? አሁን አንቺና አህያ ልዩነታቸው ምንድን ነው?
ልዩነታችን እሱ እንስሳ ነው፣ እኔ ሰው ነኝ።
ይህ በቃ ዶሮ ብታስብ ጥሬ ነው። በቃ እንደዚህ ነው። አህያም ቢያስብ ቢበላ ለፈስ ነው እንጂ አህያም ቢበላ ፈስ ነው። ምንም ትርጉም የለሽም አንቺ። ተዩ ተዩ፣ በቃ እንደው ውረጅ ውረጅ ውረጅ። በቃ ከባድ ነው፣ ከባድ ነው፣ ከባድ ነው።
መውረድ አለባት።
ለሆዴ ነው ለሆዱ ለሆዱ የሚኖር ሰውማ ባይገዛ ራሱ ሰው ባይጫወትበት ራሱ ይገርማል።
ቆየች በጣም እና
በእውነት ገርዳሜ ነሽ። ሁለተኛ እንዳትመጪ በቃ እኔ ጋር አጠፋሻለሁ።
እና ደግሞ ትንሽ መረጃ ደርሶኛል።
እሺ።
መቼም ገረድን እንዲህ እንዴት ደፍሮ ገረድ የንጉስን ስም ይጠራል? ሲጠራ አቀርቅሮ ይሄዳል እንጂ እና የኡስታዝ ወሂድን ስም ስታነሺ ነበር። አተንሻለሁ። እኔ በግል የምሬን ነው፣ አተንሻለሁ እና ተጠንቀቂ።
ምን ብላ ነው የምታነሳው?
እኔ እንጂ ብዙ ከስር እየጻፉ ነው እና እንደ ሀሜት ነገር ነው መሰለኝ። አተንሻለሁ። ፊሊቱ ነኝ ለኡስታዝ ወሂድ ለእንዳንቺ አይነት ያሉት በረሮች ፊሊት ነኝ።
እንድትኖር አትፈቅድላትም እንዴ ታዲያ? እሷ እኮ አሁን አንዳንድ ሰዎች ስትገረድ እኮ ሰው እንደዚህ በዚህ ልክ ሰዎች ሲጀዝቡ ምን አለ መሰለ መኖር አለባቸው። ገብቷል? መኖር አለባቸው። እንዲኖሩ ነው የእሱን ስም የሚያነሱት ራሱ ገብቷል? እንዲኖሩ ነው። አዎ። ስለዚህ እንዲኖሩ መፍቀድ አለብህ።
ደግሞ እኮ የሚገርመው ልክ
ቅድስት ነይ መጽሐፍ ቅዱስ ስበኪ ነይ የኔ ቆንጆ ቅድስት የኔ ከታች 600 ሰው ሀዲስ እየሰማ ነው ወይ?
ወንዳ ገረዱ ቤት እንደምትገባ ታውቃለህ? እግዜር ባቢ።
ማ?
ያው ገርዳሚዋ ወንዳ ገረዱ ቤት አወቀው፣ ስሙ አይጠራም። ወንዳ ገረዱ ቤት ልክ እውቀት እንዳለው ሰው guest ላይ ቸክሎ ማለት ነው። እንዴ የሆነ ቀን ደነገጥኩና አሁን profile ኡን ገለብ ገለብ ሳደርገው original ገርዳሚው ነውና እንዴት ደፍራችሁ እዚህ ትመጣላችሁ? ግን እዛ ላይ guest ላይ ቁጭ ብላችሁ እዚህ አራዳ ልጆች የሚሰባሰቡበት
አይ መምጣት መምጣት እንኳን አለባቸው፣ ችግር የለውም። ለምን መሰለህ እነሱ የሚፈልጉት ምንድን ነው? እነሱ የሚፈልጉት ምንድን ነው? አንዳንድ ሰዎች ወደኛ እየመጡ ሌላ ሰው ቤትም ቦታ እየገቡ እውቀት እንዲቀስሙ አይፈልጓቸውም። ገብተዋል። እውቀት እንዲኖራቸው እንዲነቁ አይፈልጉም። ስለ እነሱ ሚስጥር ስለምናወራም እኛ የእነሱ ሚስጥር እንዲሰማ አይፈልጉም እና እኛ ጋር ሲመጡ የሚገርም ነገር በጣም ነው የሚናደዱባቸው። እና እንግዲህ አሁን አውቀው በቃ ምንም አይሏቸውም። እንደዚህ ብዬ ስለኔ ምንም አይናገሯቸውም። ነፃነት ይኖሯቸዋል። እነሱ ራሱ ወደ ፈለጉበት ቦታ ይገባሉ ማለት ነው እና መምጣት አለባቸው፣ ችግር የለውም። የኛ ካልሰማችሁማ ትርጉም የለውም፣ ራሱ ከባድ ነው።
ቢሞከር ይሻላል ነው።
ምንድን ነው ሮሆይና ለምን ለምን ያልሽኝ?
አምላክን ማረም አይቻልም፣ ፍቃድህ ይሁን።
ተው ተው ተው።
እጸልያለሁ።
ተው። ሮሃይና አለሽ?
አለሁ ባቢ፣ እንዴት ነህ?
እንዴት ነሽ?
አለሁ አልሐምዱሊላህ።
ይሰማል?
ስራ ግን እየሰራ ነው።
ላሰራሽ?
አዎ ደስ ይለኛል።
እሺ።
በኋላ ምን ታነሳለሽ?
እሺ። ወዲ ትግራይ።
ማይክ
ወይ ባቢ እንዴት ነህ?
ሰላም ልበላትና ባቢ mute ላርግ።
ሰላም ነው። ማንን?
ንግስቴ። ንግስት።
ደህና ነኝ እግዚአብሔር ይመስገን።
ንግስት ራሷ ናታ።
አዲስ ዓለምን? አዎ ራሷ ነች።
አሰላም አለይኩም ወበረካቱ።
ወአለይኩም አሰላም። ድምፅሽ እኮ ቀለብ ነው አዱ።
ሞራል ሞራል ሰተኝ እዚህ ሰዎች እንብላ። ኧረ ተው አንተ ልጅ ተው። ባብዬ።
እኔ ምሬን ነው። አይ ይኸውልሽ እኔ ነግሬሽ አላቅማ።
አዱነት እንዴት ነሽ?
በስምሽ እኔ የፈለግሽውን ሰው ሰዋለሁ። ትእዛዝ ብቻ ስጭኝ። እኔ ለአንቺ ሲል ይኸውልሽ አዳምጪኝ። አይደለም እዚህ guest ላይ እና comment ላይ ያለውን ይቅርና እንደምሸነፍ ባቆም ብቻዬን የዓለምን ሕዝብ እገጥማለሁ።
ለምን እንደዛ ከሆነ ብልጽግና ጋር እንትን ሆነ ይሄ እንትን አገጥመም ቀይ ባህርን አታስመልስም?
ምን? አንተ ልታሾተኝ ነው እንዴ?
አሰብን አስመልስልን እንደዛ ከሆነ።
ልጣር ሁለቴ ቢሰሩ ደግሞ።
አዎ።
አዱዬ እና እንደዛ ነው። ያው በደንብ እነግርሻለሁ። በቃ በሰፊው የሆነ ቀን።
እንደምትወዳት።
እንዴ እንደምወዳትማ ጥርጣሬ የለውም።
አይ አዎ፣ አይ እሱን እሱ ተው መሰዋት ተው፣ ግን እንደምትወዳት እንኳን አሁን ነው መናገር ያለብህ፣ ንገራት እንጂ።
ነገርኩሽ እኮ። ፊዳ ነው የምሆንላት። እወዳታለሁ ባቢ።
እወድሻለሁ አለ ሰው እኮ ንገራት።
ታውቃለች። እኔ አሁን ይኸውልህ መውደዱ ላይ ሳይሆን ለእሷ የምከፍለውን መስዋዕትነት ነው። ለእሷ አይደለም ሲጀመር ለአድማጭ ነው። እና ፈጣሪ እንዲያገናኘኝ ማለት ነው። በጣም ሁሌ ከሰላት በኋላ እጸልያለሁ የሆኑ የሆኑ ሰዎችን። የምሬን ነው። ቀጥሉ።
አላህ ይውደድ ወንድሜ፣ ሁሌም ጤና ሆንልን፣ አላህ ይጠብቅ።
በነገራችን ላይ
ሌሎቻችሁንም ሰላም ብያለው። እኔ ወድ ትግራይ ባቢሎን in the building ይልሃል ይልሃል።
እንዴት ነሽ?
ጥር አድርገው ቲክቶክን እንዲደብረኝ ለማድረግ ግን ምን አነሳሳ? በ block ብሸኝህ ራሱ አሁን ላይ።
ቢቻል አሪፍ ነበር። ይገባኛል አይደል?
እንደ ሀሳብ ይገባህ ነበር እንዴ። Like የት ሄደን hang out እናድርግኛ?
አይ ችግሩ ኢትዮጵያ ስለሆንሽ አንቺ ለዛ ነው ያው የምታሳልፊበት እንትን አታጥም ብዬ ነው።
ለማስመሰል።
እምልህ ያለችኝንም ደቂቃ ስናይ ደስ ይለናል። ደስ ለሚለን ሰዎች በቃ ልባችንን ባትሰብረው ጥሩ ነው። እንደ ሀሳብ ነው። Just
ከባድ ነው፣ ከባድ ነው፣ ከባድ ነው ትያለሽ።
እንደ ሀሳብ ነው። ከባድ ነው።
ቆይ ልንገር ልንገር፣ አረ message አታጨናንቁኝ።
አሁን ከመሰለኝ እኮ ከባድ እኮ ነው። አስበሽዋል?
ልንገርላችሁ አንዴ እሺ፣ ባቢሽ ያስሚን የሚለውን account አስገባልን እና አንዴ እንስጣት ይላሉ። ራሱ ጋር ጻፉለት በ message።
ምን?
ያስሚን የሚለውን account አስገባልንና gift እንስጣት።
ማነች ያስሚን? ምን ሆና ነው?
ፍልስጤማዊ ናት መሰለኝ። እቺ ከስር እቺ አራት ህፃን አላት። ሸራ ላይ ነው ያለችው። አዎ፣ okay እሺ፣ ስጧት ለያስሚን ሁላችሁም።
السلام عليكم.
Mute። ወአለይኩም ሰላም። ያስሚን mute። አዎ ንገሯት። ይህ ጠረጓት።
ራሷንስ ግን ትግባና mute ታድርግ፣ እናንተ ስጧት።
አዎ፣ አረበኛ የሚችል ሰው እንዳታወሪ በሏት አንዴ።
አዎ።
እሺ አንዴ አስገቧት። በ comment ጻፉላት።
ይሰራ
ትገቢያለሽ እንዳታ አረ emoji የለቅሶ emoji ላከች። እሺ በ comment ትገቢያለሽ እንዳታወሪ በሏት። በቃ።
የት አለች?
ለይሽ ሀድራኒ እየጻፈችልኝ ነው። ያስሚን block ነው እንዴ የተደረገችው? Okay block ነው የተደረገችው።
ማን block አደረጋት?
እኔ እንጃ። Okay እንደ ማሕሙደን መርዳን አይ ደም block አረጋችሁ moderator ኦች። እሺ ፍቷት።
እስኪ ኧረ block አልተደረገችም።
ምንድን ነው የምትጽፈው ታዲያ? የት አለች?
ወይኔ።
ሰዓደኒ አይ block ናት። እሺ አራት አስጨቅጭቁኝ ባላ በ message አንዴ ፍታት ባቢ።
አዎ ፈትቼ።
ፍጥነቷ ራሱ
በስህተት ነው።
በቃ ሳቧት።
አዎ እንትን ብያታለሁ። ትግባና mute አድርጋ ቁጭ ትበል። ከዛ ስጧት።
አይደለችም፣ እናውቃታለን። ፋጡማ አጭበርባሪ አትበሉ። የሚረዳ ሰው ካለ ካለ ስጥ፣ ከሄደ ዝም በል በቃ። ሰው ላይ እንትን አትበል። በቃ አስገቧት። Mute ታርግ። በ comment ጻፉ።
አንድ ሰው ነው ማስገባት ያለባችሁ። አንድ ሰው ይግባና ታውቋታላችሁ? ማን ነው የሚያውቃት?
የታለች?
ማን አለ የሚያውቃት?
እኔ አውቃታለሁ።
አነ ወዲ ትግራይ ቤት የምትመጣው ልጅ ነው እንዴ?
አዎ የአንቺ ልጅ ናት ብሌን።
Okay።
አንዴ ጥሪያት።
እኔ ደህና ገባች እኮ ሰው
Follow ሳቢያት አበሽ።
እሺ አዱ ቀጥይ፣ ጨርሽ ሀሳብሽ።
እና ባብዬ አትጥፋብን። ሁለተኛ ደረጃ ደግሞ ማለት ነው ከታች comment አትጻጻፉ እሺ። Like እናንተም ልባችሁ እንዳይሰበር ሌላ ሰውም ለተመልካች እንትን እንዳይሆን wrong comment አትጻፉ ውዶችዬ። ሌላ ደግሞ ምንም ሀሳብ አልቆብኛል። ኑ ሻይ በዳቦ እንብላ እንደ ልጅነታችሁ like ሻይ
ሻይ በዳቦ። ሻይ በዳቦ ለመብላት ኢትዮጵያ አልሄድም።
Why not? Imagine ዳቦ ድፎ እና ሻይ በዳቦ ልክ ልጅ ሆነ ምናምን it's nice.
ነው አሪፍ ነው እኮ። ስሜትንም ለመንካት ከሆነ ሰው ማስገባት የለባቸውም። ሰው እኔ ጋር ከመጣ ማገዝ አለባቸው፣ ካልሆነ መግባት የለበትም። እኔ እንደዛ ነው የማውቀው። ምንም እዚህ ጋር ቁጭ ብለው ሰው አይቶ እንትን ለማለት ትርጉም የለውም። ገብቷቸዋል። ስለዚህ መግባት አለበት የምትሉ ሰዎች ካላችሁ መግባት ይገባል። ከዛ ትሰጣለህ። እኔ እኮ የማይሰጥ እኮ ነው መግባት አለበት።
እኔ እሰጣታለሁ።
የሚገርምህ ነገር መግባት አለበት የሚለው ሰው እኮ የማይሰጥ ሰው እኮ ነው። የሚሰጡ ሰዎች ናቸው እንደዛ ማለት ያለባቸው። ሰው ስሜቱ መነካት ትርጉም የለውም እኮ እዚህ ጋር ቁጭ ብሎ እንዴ።
እኔ መስጠት ስለፈለኩ ነው። ባቢ ብትገባልኝ አሪፍ ነበር። በደንብ ፏ አድርጌ ያወርዳታል።
እና ሰው ላስገባ ሌላ ሰው አለ እኮ አንድ ሁለት ቀን የገባ ሰው አለ።
ሙስጣፋ የሚለውን እሺ አስገባው። ይሄ ህፃናት የሚረዱ አሉ አይደል?
አዎ በቃ እንደዛ።
ፍልስጤም።
አዎ።
ላ ላ ላ ላ፣ አንተ ያመሃል እንደ እሷ እኮ ልጇ ከአንተ እጅ የምጠብቀው እሷ አይደለች እንደ አስለምዶ ስለምዶ ሌላ እንደ
እኮ ወይ እሷን አስገቡልኛ። በቃ እኔ ሚዲያዬን ማበላሸት አልፈልግም።
ምን ሆና? ምን ሆና?
አራት ልጆች አሏት። ያው የ4 ዓመት ህፃን ምናምን የእሷ ይከብዳል።
ጀኔራል ማለት ነው ከሱ እሱ መልስ የሚሰጣት እና እሷ ደግሞ እንትን የላትም። ስለዚህ እሷን አስገቧት፣ እሷን ስጧት። የምር ይሄ ወንድ ልጅ ነው፣ የትም ቦታ ሄዶ እንትን ይላል። እሷ ግን እዚህ ጋር እንትን መሳብ አትችልም በራሷ።
ለራሱ አይደለም ለራሱ አይደለም። በጣም ነው የሚያሳዝነው። አንድ ቀን እኔ እውነት ለመናገር የሆነ ቤት ነበርንና እየታገዘ ነበረ አስታውሳለሁ። እና የለቀቀው ቪዲዮ ነበርና እኔ አልቅሻለሁ እውነት ለመናገር post ያደረገው እንትን አይቼ ማለት ነው። መታለች አስገባታለሁ፣ ትግባና ማውራት የለባትም mute አድርግ፣ እናንተ አግዟት። እና ሰውየው ምንድን ነው በጣም ጠውልጎ ከፍቶት በጣም እንትን ብሎ ወጣትነቱ እንትን እያለ ነው። በሚያሳዝን ሁኔታ ነው እያሳለፈ ያለው። ገብቷቸዋል። እሱ ራሱ
አያ መውት
ያስሚን ያስሚን mute mute።
تمام تمام.
ስጧት፣ አሁን እየነካችሁ አካውንቷ ስጧት፣ ስጥ።
በቃ እሺ አንዴ ጠቅ ጠቅ አርጉላትና በቃ እናውርዳት። እኛ ወደ ሀሳባችን
አዎ ስጧት፣ የምግብ የሆነ ነገር ስጧት። አይ ማን ያስገባው?
ይሳየው ባቢያ ይሰጣሉ።
አረ ሁለት ሰው እኮ አይችሉም እኮ ታዲያ።
እንዴ
ስጧቸው።
Moderator ኦች በቃ ቀጥል ባቢ አንተ ሀሳብህን
በቃ እንከፍ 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 ናቸው፣ እንከፍ ናቸው እኮ በጣም ነው የሚገርመው እኮ።
በቃ ለሁለቱም ስጡ።
እኔ
አንድ ቪዲዮ ዝጋ በለው።
የሆነ ሰዓት እኮ ሪሞቭ አድርጎ ብሎኝ ነበረና ከባድ ነው። ስጧቸው፣ ስጧቸው፣ ስጥ። አበሻ የምትባለው እከክ ትውልድ መስጠት አለብን።
አራግፍ አራግፍ አበባ ምናምን አራግፍ።
አዎ ስጥ፣ እስኪ ስጥ።
ማርሹ ተቀይሯል ዛሬ።
እንዴ ከባድ ነው።
አራግፍ እስኪ አራግፍ አራግፍ፣ ለሁለቱም እኩል እኩል አካፍል።
እስኪ
አካፍል። ለህፃናት ቁርስ ነው ይኸውልህ፣ ሌላ ነገር አይደለም። አካፍል። ለሚራገጥ ትሰጥ የለ እንዴ? እናት ለሚሰድብ ዘር ለሚተች አራግፍ።
ነገር የሚሰራው
እኩል አራግፉ ቶሎ ቶሎ።
አይ
አይ ይመጣል፣ ቆይ ይመጣል። ይኸውልህ ይኸው እየዘነበ ነው።
እሱን አይደለም የራሴ ነው እንጂ ያለኝ።
ምን ሆነብህ?
እ
ምን አነቁ እንዴ?
No, no, no.
ልሰጥ
ልሰጥ ነበረ ግን እምቢ አለኝ።
Exchange ካላረኩ አይወጣልህም መሰለኛ።
ጀኔራል እኔ እንዴት ነው አንተ አትነግረኝም? መቼ ነው?
ቆይ አንዴ አንዴ ቆይ የቁርስ ልምዷላቸው አንዴ። አራግፍ አራግፍ يا መሐመድ أنا أحبك ግን ምንም እንዳትል በሉት መሐመድን።
والله يا فيصل محمد مرضان والله مرضان.
Mute mute። አይ ሴቷ ማን ትላለህ አንተ አሁን ጉድ እኮ ነው።
መርሐባ መርሐባ። ዳይ ዳይ ዳይ
بك يا عم فيصل.
ይኸውላችሁ 5 ደቂቃ ነው እዚህ ላይ የሚቆዩትና እኛ ወደ ሀሳባችን ወደ ጨዋታችን ስለምንመለስ
يا عم شكرا.
Mute አርጊ mute አርጊ፣ አረ ንገሯት። Mute አርጊ። አዎ። 5 ደቂቃ ነው የሚቆዩትና ይህን እድል አታገኙም። ህፃናት ነው የምትረዱት። በቃ አሁን already 3 ደቂቃው ሄዷል። 2 ደቂቃ ነው ያለው። Exchange እያደረግ ካራግፍ አይታችሁታል። ባቢ የለቀቀው ግጥም ላይ ዝም የሚለው የአሩዝ ነው የሚገዛበት ብሩ። በቃ አሁን ሊወርዱ ነው።
ችግር የለውም ቁጭ ይበሉ፣ እኛ እናውራ፣ እነሱ ቁጭ ይበሉ።
እሺ
አዎ
ቀጥሉ።
ምንድነው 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 ምንድነው?
ስማ አንዴ ምን ሆንኩ መሰለ ባቢላን ወለጋ ሄድኩኝ ስቀብጥ ማለት ነው። እና ወለጋ ሄጄ የለ በቃ አልነግርህም እንዴት እንደሆነ ማለት ነው። እና ሳቤም ሻንጣዬም የለም እና ቋንቋውን አላቀው ሰው አላቅ ስልክ የለ ምን ታረጋለህ አንተ? ጀለሶች ጥለው ሄደዋል።
ምን ነበር የምታደርገው? ምን ታረግ ነበር?
ምን አደርጋለሁ? ምንም እመለሳለሁ። እኩል እያደረጋችሁ ስጧቸው። የምትሰጧቸው ሰዎች በጣም እናመሰግናለን። እውነት ለመናገር የሆነ ነገር ማግኘት አለባቸው።
እንደዚህ አይነት ስጦታ አለ እንዴ? ቀጭኔ አይቼ አላውቅም።
አለ።
እኮ ምን ታደርግ ነበር ባቢላን? ወለጋ ላይ ወስጄ ብጥልህ የምታውቀው ሰው የለም፣ ቋንቋ የለም፣ መመለሻ ሳቢ የለም። ምንድነው የምታደርገው?
እመለሳለሁ።
እንዴት?
በእግር።
እየቀለድኩ አይደለም እኮ።
እኮ ታዲያ ምን አደርጋለሁ?
አነጠፍኩት ጃኬቴን።
እሺ።
ኧረ አንተ በሰው ችግር ትስቃለህ እንዴ?
Okay።
እና ለካ የተበላሁት ምንድን ነው ያረኩት ጫማ ልባቤ ምናምን እንዳለ እኔ ምጽዋት ከምጠይቀው ሰው የተሻለ ነው። ተበላው እና አንጥፌ ብለው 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 አንተ ጠብ የሚያደርግ የለም። ቀጥታ ይዤው ገቡ አውቶቢስ ተራ እዛ መናኸሪያው ጋር ማለት ነው። እዛ ጋር ሰው ይበዛል ብዬ አነጠፍኩት እና አንዱ ፊት ለፊት ያየኛል ዝም ብሎ ምንድን ነው የሰውዬ ሊበላይ ነው እንዴ እያልኩ ነው። ከዛ ወደ 9 ሰዓት አካባቢ ሲሆንልህ መጣ። ምን ነው brother አለኝ። አረ እንዲህ እንዲህ ጀለሶች ሻንጣዬን ምናምን ይዘው ሄዱ። ሳቢው ደግሞ እነሱ ጋር ነው ምናምን ነገር አልኩት። እና አሁን ብር ፈልገ ነው መመለሻ አለኝ። አዎ አልኩት። አንተ አሁን የአዲስ አበባ ልጅ ነህ አለኝ። አዎ አልኩት። እኔ እንዳንተ አይነት ሰገጤ የአዲስ አበባ ልጅ አይቼ አላውቅም። ምን ነው አሉ። ያነጠፍከው ጃኬት አለኝ። እሱን ሽጠ ሀገሪቱ ላይ የፈለክበት ትሄዳለህ አለኝ። እንዲህ ጎንበስ ብዬ ሳየው የሚገርም ሌጦ ነው የዘረጋሁት። በሰዓቱ 3000 ምናምን ብር የሚሸጥ ሌጦ ማለት ነው። በያስበዋል። እሺ ያልኩት አየር ላይ 2000 ከገሌ ሰጠኝ። በቃ እሱ ራሱ መመለስ ነበር አለ የነበረብኝ። ጉዞዬን አረዘምኩት፣ ጉዞዬን አረዘምኩት ነው የምልህ ወደፊት። እና ማጣት በሚለው ነገር ትዝ ይለኛል አለ ትውስታና ዱብ ዱብ።
አዎ፣ እያለህ ማጣት ደግሞ በጣም ከባድ ነው። ሰው እያለው ያጣል አንዳንዴ እና ሰዎች ስጧቸው፣ አግቧቸው፣ አስገቧቸው ስትሉ የነበራቸው ሰዎች እንትን በሏቸው ስጧቸውና ገብተዋል። አውርድ እንግዲህ ዝም ብለህ 3000 ሰጥተህ ቁጭ ለማለት ከሆነ መግባት አለባቸው የምትል ከሆነ የነበረው በጣም ከባድ ነው። ለማንኛውም ጥሩ ነገር ነው። ወድ ትግራይ።
ወይ።
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ምን ማለት ነው ወድ ትግራይ?
እኔ አንድ የትግራይ ልጅ ነኝ።
እና የትግራይ ልጅ ታዲያ ወዲ ትግራይ የሚባል ነገር አለ እንዴ? አንቺ ሴት ልጅ አይደለሽ?
አይ ስማ ነው ግን ያው ዝም ብዬ ነው ያደረኩት። ዝም ብዬ ነው ያደረኩት።
በቃ ይሄ ወንዳ ወንድነት የሚባለው ስሜት እንትን አለ አንቺ ውስጥ። መፈተሽም እኮ አለብሽ እኮ፣ ራሱ መመርመር አለብሽ እኮ። የተደበቀ ነገር እኮ ሊኖር ይችላል እኮ።
ኧረ የለኝም።
አለ እኮ እንደዛ አይነት ነገር አለና ስሜቱ አንቺ ጋር ደግሞ ይሄ ያለባበስሽ እንትኑ እንትን ነው በቃ ይሄ የለም እንደዛ ነው። ስምሽም ወዲ ትግራይ አልሽው። ወዲ ትግራይ ማለት ደግሞ የወንድ ልጅ ነው።
እኮ ነው ግን ያኔ አለባበሴ እና ደግሞ ወንድና ወንድ ሌላ ነገር አለ።
አዎ እንዳይታዘቡሽ። የሚገርምሽ ነገር አብዛኛዎቹ ቲክቶክ ላይ ያሉ ንጽጽር የሚሰሩ ሰዎች በአንድ እንትናቸው ከትግራይ ነው የሚመዘዙትና ትግርኛ ያውቃሉ። የሚገርምሽ ነገር
እኔ ምን አገባኝ ታዲያ?
ያውቃሉ ለማለት ነው። አሁን አዲስ ዓለም አያቷ ትግሬ ናቸው።
እንዴ እኔ እኮ ሳላቅ አይደለም ይሄን ያደረኩት፣ ሳላቅ አይደለም አውቄ ነው ያደረኩት። ሲቀጥል ደግሞ ያው ማለት ለምንድን ነው እንዳይታዘቡሽ አልገባኝም።
ትግርኛ ያውቃሉ አልኩሽ እኮ፣ ትግርኛ ስለሚያውቁ አልኩ።
አገባኝ? እኔ እኮ ሰው አያውቅም ብዬ አይደለም አንድ ያደረኩት። እኔ እኮ አውቄ ለራሴ ነው ያደረኩት። ደግሞ ራሴ የፈለኩትን ማድረግ እችላለሁ።
እሱማ ትችያለሽ፣ ግን ይባላል ትክክል ነው።
ትክክል ላይሆን ይችላል፣ ግን ያኔ ለእኔ
ችግር የለውም። ትክክል ነው። ለአንቺም ትክክል ነው፣ ለእኔ ትክክል ነው ካልሽ እኛ እኮ የምናደርገው ነገር የለም። ሚስት ነው የምንፈልግልሽ እኮ፣ ምን ችግር አለው?
አይ እንደዛ አይደለም፣ እንደዛ ሳይሆን
ያው የቲክቶክ ሰውም ታውቂዋለሽ፣ ሌዝቢያን ነሽ ብለው ይመቱሻል። የሚገርምሽ ነገርና መጠንቀቅ አለብሽ። እኔ ወንድ ነኝ ካልሽ በእንደዚህ አይነት እንትንሽ ከባድ ነው። እቺ ሌዝቢያን ነች ይሉሻል እኮ በእውነት። አንድ ቀን እንደው እፎይ ጋር ብትገቢ አሁን ሌዝቢያን ነች መጠንቀቅ አለባቸው ቸርኮስ ይሉሻል።
እቀይረዋለሁ። እሺ በቃ።
አዎ ከባድ ነው፣ ከባድ ነው።
አዲስ እንዴት ነሽ?
ይመችሽ። እም?
ኧረ አዲስን ሰላም ልበላት።
እሺ በያት።
ሰላም የኔ ውድ።
ንግስቲቱ ትባላለች።
ደህና ነሽ ወይ? ደህና ነሽ ውዴ?
ደህና ነኝ፣ ደህና ነኝ።
አለሁልሽ የኔ ውድ። ደህና ነሽ? ምንድነው የምጮህባት? መብትሽ ነው። አሁን ግን ያለው make sense፣ ግን አሁን ጭራሹን እንትን አጀንዳ እኔ ግን እያንዳንዳችሁን block አድርጌ ቦርድ አንድ ደቂቃ sorry፣ አንዴ ጮህባችኋለሁ።
1991 1995 የነበረውን ስልክ ነው አዲስ ጋር ያለው ስልክ። ይገርማል፣ ይገርማል።
አይደለም ስልኬና ላይ ብዬ ማለት ነው። ባቢሻ በቃ ሲጠራ ላይውም እዚህ ቲክቶክ ላይ እየተጣድኩኝ ከዛ ብዙ ሰው complain አደረገ። Guess what my son ልጄ ማለት ነው አለና ከየት እንዳመጣ ሁሉ የሚታወቅ ሰው ቤት ሆኜ ሁሉ ሲጠራ የማን ስልክ ነው ልልሃለሁ፣ ዞር ዞር እላለሁ እና ምን እንዳረኩት እኔ እንጃ። የግልማ የሆነ ያስደበርኩት ነገር አለ። አብረን በመዋል እንደዚህ አስደብሬዋለሁ መሰለኝ። Yeah፣ እና የኔ ውድ እንትን አትበል።
አይ
ጥያቄ ምን ላይ ደረሰች? ምን ላይ ደረሽ? ጥሩ ጥሩ ስራዎች እየደረሰች ነው። By the way እያመለጠችህ ነው። 665 ምናምን ከምትለው እያመለጠችህ ነው።
ወዴት?
እሺ ነገሩን ነው እሱን እኮ ነው ወዴት እንደሆነ check እናድርግ።
አዱ መተሻላ ባለፈው ቤቷ።
አይ ነው yeah መጥቼ ነው። ግን እኔ ተኛሁኝ መጨረሻ ላይ እ እ yeah ሄድኩኝ ከዛ ተኝቼ አዎ ባቢም እንሄዳለን።
ባቢላን ነው ገብቶ የማያውቀው። ባቢላን ገብቶ አያውቅም።
ቆይ አንድ ቀን ተያይዘን።
እኔ ምንም ምን ልሰራ ነው እናንተ ጋር የምሄደው? ምን አገባኝ? እናንተ የእናንተ
እኛ ጋር እኮ አይደለም፣ እኛ ጋር አይደለም ባቢ ይፈጫዋት።
አዎ ገባኝ።
በቃ እኔ ነኝ ያለሁት እኮ ልጅቷ በቃ እኔ ተና ነበር።
ገባኝ እኮ ግን አሁን እናንተ ምሽጋችሁና ትግላችሁ ሌላ ራሱን የቻለ እንትን ነው። እኔ ደግሞ እንደምታውቁት መንገዴና አላማዬ በጣም ሌላ ነው እና አብረን ሂደን የምናደርገው ነገር የለም ብዬ ነው። አብረን የምናጠቃው ጠላት የለም ብዬ ነው።
ኧረ አይደለም፣ እኔ እንደዛ አይደለም ባቢ፣ እንዲሁ ሰውኛ ነው። ሁሉንም ነው ምልጭላት እኮ ተናገሪ እንጂ ብሌን።
ወይ።
እኔ ሁሉንም አንዴ የምከተክትልሽ
አይ እንደዛ ነው እንጂ ሃይማኖት ሰበካ ምናምን አይደለም።
እኮ እኔ እኮ ወደ ባቢ ቤት refer ልጽፍል ወደ ባቢ ቤት refer ልጻፍልሽ ብዬሽ ነበር እኮ እምቢ አልሽ እንጂ።
ባቢ መቀመጫ አጥቼ ነበር ማርያም።
ደከመኝ። በቃ እዚህ ተመዝገቢና ጨርሽ እዚሁ።
አዎ አያስፈልግም እኮ ዝም ብለሽ 665ን እንትን ብለሽ በቃ አዎ አባል ሆነሽ በቃ እንደዛ ነው የሚያዋጣውና ይሄ ያደረግሽውን መልክ የሰጠሽው ይሄ በ color በትግራይ ባንዲራ ያስቀመጥሽው መስቀሉ በክብር የሆነ ቦታ ላይ ቁጭ ታድርገዋለሽ። 665 የአይን ምልክትን ቁጭ ታድርጊያታለሽ። ከዛ በኋላ በቃ እኛ ጋር ሆነሽ አብረን እንሰራለን። ዝም ብለን መወንጨፍ ነው እንደምታውቂው። ገባሽ?
Yeah፣ እናንተ በእውቀት ላይ የተመሰረተ ነገር ነው የምትሰሩት እና እኔ ደግሞ ምንም አላውቅም። ምንም ሳላውቅ ዝም ብሎ የሚሰራ ስራ አለ እንዴ?
እሱም አይ ለመስራት ብቻ እኮ አይደለም ሰው እኛ ጋር የሚመዘግ እንትን የሚለው፣ ለመሰራትም እኮ ሰው ይገባል።
እንደዛ ከሆነ
ሁሉም አዎ ሁሉም ሰሪ መሆን የለበትም ተሰሪም አለና እንደዛ ማለት አለብሽ። እኔ የታዘብኩት ምንድን ነው ጥሩ ነገር ነው። አንዳንዴ ምንድን ነው ከቦታ ወደ ቦታ እንትን ማለት ሰው ማወቅ አለበት። ገባሽ? ወደ የሆነ ቦታ መግባት ከፈለግሽ አንቺ ከገባሽም ለወደፊቱ ማወቅ አለብሽ። ሳታውቂው በስሜት ተገፋፍተሽ መግባት የለብሽም፣ መቀየር የለብሽም። ዝም ብለሽ ምንም ሳይገባሽ ሰዎች ስለተመቹኝ አይ እኔ ደስ አለኝ በቃ ነገሩ ምናምን ብለው አንዳንድ ሰዎች እንትን ይላሉና እንደዛ ሆኖ መቀየሩ በጣም ከባድ ነው። እኔ የምታዘበው ደግሞ አንድ ነገር አለ። ያው ሙስሊሞቹ በጣም አትኩሮ የሚሰሩበት ነገር ምንድን ነው? ሰውን ማስለም ነው። ትክክል እኮ ነው ለነሱ ጥሩ ነገር ነው። ራሱ በእውቀትም ነው ነግረው ገስጸው መክረው ነው እንትን የሚያደርጉት። ግን ከዛ በኋላ የሚባል ነገር አለ። እኔ በጣም መጠንቀቅ ያለባቸው አንዳንድ ሰዎች በጣም ይጠነቀቃሉ፣ ይሰራሉ፣ ይለፋሉ፣ ይወጣሉ፣ ይወርዳሉ፣ ይደማሉ ለሰው ብለው ማለት ነው። እና አንዳንዶቹ ግን ምንም እንትን የላቸውም እና ምንድን ነው ጎልን ማስቆጠር ብቻ ምንም ትርጉም የለውም ብዬ ነው የምለው። አንዳንድ ሰዎች አንድ ሰው ወደ እናንተ ሲመጣ ቤተሰቦቹ፣ ልጆቹ፣ ራሱ ጓደኞቹ፣ ስራውን ብዙ ነገር ትቶ ስለሆነ የሚመጣው ወደ እናንተ ከዛ በኋላ ያለውን ህይወቱ በደንብ በመጠንቀቅ እንትን ብታደርጉት መልካም ነገር ነው። Treat ብታደርጉት ከዛ በኋላ ያለው አስፈላጊ ነገር ራሱ ከዛ በኋላ ያለውን ነገር ነው። ለመወሰንማ ከራሱ ጋር ከውስጡ ጋር እየተጣላ እየተፍጨረጨረ የሚወስነው ነገር ነው። ይወስናል ብቻውን ቁጭ ብሎ ማለት ነው። ከዛ በኋላ ደግሞ በውሳኔውን የሚያርፍበት በትር አለ። በጣም ከባድ ነው። ይሄ የመገለሉ ችግርም ይመጣል። ቤተሰብ፣ ጓደኛ፣ ልጅ ምናምን ትቶ ሲመጣ ደግሞ ሰው ያስፈልገዋል። አይዞህ የሚለው አጠገቡ እኔ ያለሁልህ የሚለውን ሰው ያስፈልገዋል። ስለዚህ እኔ ከዛ ብዙ ሰዎች እንትን ባይሆን መልካም ነገር ነው። እኔ እኮ እንደዚህ እኮ አደረግኩ፣ እኔ እኮ እንትና እኮ ወደ እንትና እንዲገባ እኮ አደረግኩት ምናምን የሚባለው እንትን ትርጉም የሚኖረው አይመስለኝም። ሰው ከጸና ነው ራሱ ትርጉም የሚኖረው። አንድ ሰው አንተ ወዳለህበትን ስፍራ ቦታ አስመጥተህ አንተ ያለህበትን ቦታ ሲቆይ ሲጸና ነው ትርጉም የሚኖረውና ዋጋ የሚከፍሉ ሰዎች አሉ በጣም እኔ ያለው እና ብዙ ነገር የሚያደርጉ ሰዎች አሉ በብዙ ነገር ማለት ነው። እና ሁሉም እንደዛ ቢሆን መልካም ነገር ነው። ከዛ በኋላ ማለት መጨናነቅ የለበትም ሰው ሃይማኖት በመቀየሩ ከነበረበት በመውጣቱ ከባድ ጭንቅ ውስጥ ነው የሚገባው አንድ ሰው። በተለይ ደግሞ ከዛ በኋላ የማያርፍበት ብትር የለም። ውስጥ ለውስጥ ብዙ ሰው ማያውቀው ሰው ራሱ ያውቀውና ለምንድን ነው ምን ስላልተመለሰልህ መጠየቅ ትችላለህ እኮ ያልነበረ ሰው እኮ ነው። ጠይቆ ራሱ አልመልስም ብሎ ያለ ሰው ራሱ የዛኔ ሃይማኖት ሲቀይር ልመልስልህ ምንድን ነው ችግሩ እያለ እንዲወናበድ ነው የሚያደርጉት። በጣም ከባድ ነው። እዛ ውስጥ ደግሞ ከባድ እንትን አለ። በተለይ ደግሞ እንትንህን ከፍተህ ለሰው የምትሰጥ ከሆነ ሰውን የምታዳምጥ ከሆነ መወሰንህ እንትን ይልሃል ራሱ እና ከባድ ነው። ሰው መጠንቀቅ አለበት። ከዛ በኋላ የሚሆነውን ነገር ሰው መጨነቅ የለበትም። ወደ የሆነ ቦታ በመግባቱ መፈተን የለበትም። ማለት በቀላሉ የሚፈታ ነገር ከሆነ መፈታት አለበት ብዬ ነው የማስበው በየትኛውም ቦታ ላይ ማለት ነው። እና ብዙ ሰዎች ያለው ሲጨናነቁ ዝም ብዬ ከመሬት ተነስቼም አይደለም፣ የራሳቸው ድክመትም ሊሆን ይችላል። ግን የሚጨናነቁ ሰዎች አሉ። እዚህ ጋር መወሰናቸዋል፣ እዚህ ጋር ደግሞ ብዙ ነገር በውስጥ ይባልላቸዋል። ብዙ ነገር በቃ ብዙ ነገር ነው የሚያዳምጡት የሚባሉት ከዛ ከባድ ስሜት ውስጥ ነው የሚገቡት እና ሰው መጠንቀቅ አለበት ለማለት ነው። ጥሩ ነገር ነው። ለማንኛውም gift ስጧቸው፣ እነዚህ ሰዎች ስጧቸው። ከላይ ያለው ሁለት ሰዎች እኩል እያደረጋችሁ ስጧቸው። እሺ ክርስቲያን ሰዎች አላችሁ? እንደው ክርስቲያን ነኝ የሚል ሰው አለ ከታች? እስኪ ክርስቲያን ነኝ በክርስትና እኮራለሁ የሚል ሰው አለ?
ወልፍ ነው ባቢ።
አይ
ወልፍ እኔ ረገጣና ጨበቃ
አይደለም። ውይ ቤት አለሽ? አንድ ሰው ይዝለቅ። ቆይ የማታወሩ ማለት ነው። ወደ ትግራይማ
ቆይ እኔ ዝቅ ልበልላችሁ። እሺ ቆይ እኔ
እኔ
አይ ቆይ አንተ
ዝቅ ልበል።
እንዳታስወርደኝ እንዳታስወርደኝ።
እሺ መሪም ስራ እየሰራች ነው። እሷ እንዳት እንትን ልበላት። እሺ ስራ እየሰራች ነው።
ስራ ይሻላል፣ ስራ ይሻላል።
ሮሃይና ለምን ወረደች? ማን ነው ወረጅ ያለሽ አንቺ? እኔ ሳልል ለምን ትወርጃለሽ? ቤት አለሽ እንዴ? አንተ ደንብራ ወጣች።
ወይኔ።
ሰላም ለማለት እኮ ነው። ጓደኛዬ ነች። ምን አልጠየቀችም እኮ። ወይኔ ደንብራ ወጣች።
ሌላ ይገባል። አብሽር፣ ለስለስ አድርገህ ያዛቸው።
የምጠይቃት መስሏት ነው።
አይ ጥያቄ የለም፣ ለጨዋታ ነው። ፈታ በሉ፣ ኑ ግቡ።
አዎ የእንትና ጓደኛ ነች ራሱ የትዝብቱ የትዝታው የትዝብቱ የአሜን የሚባለው ደደብ ስም
አታሞ
ጓደኛ ነች ማለት ታውቀዋለች። ክርስቲያን ሰው አለ? እንደው እኔ በክርስትና ይኮራለሁ የሚል ሰው አለ?
አረ ስማ ባቢ።
نعم يا عمو فيصل، كيفك؟
ባቢ። الحمد لله يا محمد.
نعم يا عمو والله.
أنا أحبك كثيرا.
وأنا أحبك. أنا مريض، بلكي تفرحونا بهدية عشان بدي أجيب علاج.
መርሐባ መርሐባ። አንዴ mute አድርገህ ጻፉላት እንተ ያስሚን።
الله يبارك فيك إن شاء الله يا رب يا عمو.
መርሐባ መርሐባ يا መሐመድ።
Mute mute ያስሚን mute በላታ፣ mute በላ እንዴ! Mute ማለት ያቅታል እንደ እንትን ጉድ እኮ ነው።
በቃ እሺ ቀጥሉ። ለመደኝ በቃ ይሄ ህፃን በቃ ከእንቅልፉ ሲነሳ የኔን ስም ነው የሚጠራው።
ድምፁ ግን አልተቀየረም።
አሞታል ነግራኛለች ትላንት። 4 አመቱ ነው እና መጽሐፍ ማንበብ የማይችል ታውቃላችሁ። ፍርስራሽ ውስጥ የሚኖር ህፃን እንዴት አባቱ እንደሚያምር ባቢላን ብታየው።
ልጁ
አይተዋል? ታውቀዋለህ እንዴ?
ኧረ አላውቅም። ዑመር እንዴት ነህ? አስተካክሉ። ስልክህን አስተካክል።
አሁን ይሰማል?
ስልክህን አስተካክለው። መኪና ውስጥ ነህ?
አዎ፣ ግን ብሉቱዝ እጠቀማለሁ እና አይሰማም።
ንቀለው፣ ንቀለው፣ ይረብሻል ራሱ ንቀለው። ማለት የምፈልገው ነገር አለ ስላልክ ነው ያስገባው ራሱ። እኮ ንቀለው፣ ይረብሻል።
አሁን ጥሩ ነው። አዎ፣ እሺ።
ምን ውስጥ ነህ?
አይ ጨመር መኪና እየነዳሁ ነው እና ብሉቱዝ አድርጌ ነበርና አጋጣሚ እሱ ነው የምናወራው ብዙ ጊዜ።
ማስቆም አትችልም?
ስለዚህ ይቻላል። ቆይ ላቋርጠው። አሁን ይሰማል?
አዎ ትንሽ
አሁን ጥሩ ነው።
የሚረብሽ ድምፅ ስላለ እኮ ነው።
ልክ ነህ። አሁን ይረብሻል?
ቀጥል። ድምፁ አለ ግን ቀጥል። አንዳንዴ ቀጥል።
አዎ ከባድ መኪናም ስለሆነ ነው። ይቅርታ። ሰላም ብያለሁ። እውነት ለመናገር ይህ ልጅ መቼ ባገኘው ትላለሁ። አንተንና ኦፓል ሁለታችሁ ብዙ ጊዜ ዩቱብ ላይ እከታተላችኋለሁ እና የእውነት ለመናገር በጣም እጅግ በጣም አንጀት አርስ ንግግር ከሁለታችሁም እሰማለሁ ከስድባችሁ በስተቀር። ስድባችሁ ትንሽ ትደብረኛለች። አባሽም እውነት ለመናገር ባትሳደቡ ደስ ይለኛል። ግን ምርጥ ግን እውነተኛ ደግሞ እውነት ጥሩ ነው አንዳንዴ ሲነገር። ይሄ ነገር በጣም ስለሚያስደስተኝ ምን አለ እነኚህ ሰዎች ግን ምንድን የጎደላቸው ለምንድን ነው የማይሰሙትም እላለሁ። አልዋሽም። እና የት አግኝቼ ባናግረው እላለሁ ብዙ ጊዜ አጋጣሚ ሳገኘውን እውነት ለመናገር surprise ነው የሆንኩት። በጣም ነው ደስ ያለኝ። እውነት ለመናገር የሆነ ሰው ፈልገው ስታገኝ ደስ አይልም? እንደዛ ተሰማኝና አንዱ እሱ ነው። ሌላው አንድ ነገር የሆነች ነገር ማስተላለፍ ይቻላል። ትምህርት ነገር የሰማኋት ነበረች እና እንደው ይረዳል ብዬም ስላሰብኩ ነው። አንተ ጋር ብዙ ጊዜ ጥሩ አቀራረብ ስላለ አዳማጮችም ስላሉ ክርስቲያኖች በተለይ እንዲያውቋት የምፈልጋት ነገር አለ። ይቻላል አይደለ? ባቢሎን መናገር ይሰማ ከሆነ።
ይቻላል ይቻላል። ግን ድምፅህን ትንሽ አስተካክል አድርግ እንትን አድርገህ እንትን ብትለው መልካም ነበር።
እውነት ለመናገር እንዴት እንደማስተካከለው አላውቅም። Speaker ኡን አንደኛ ጆሮ ላይ ከያዝኩኝ truck ስትነዳ ክልክል ነው፣ አይፈቀድም። በብሉቱዝ
እየነዳህ ነው?
አዎ የነዳ በዚህ ላይ ያገኘኋችሁ አጋጣሚ እንጂ እናንተን ዩቱብ ላይ ነው የማገኛችሁ ብዙ ጊዜ።
እሺ ቀጥል፣ ችግር የለውም። ስራ ከሆንክ ከባድ ነው እና ቀጥል። እሺ።
ተሳዳቢ ናቸው አለን እኮ።
አይ ጤናማ እይታ ነው።
አይ
አታስደንግጦ፣ ቆይ ሀሳቡን ይጨርስ።
No። ማስደንገጥ አይደለም። እኔ ይገርመኛል እውነት ለመናገር እኔ ምንድን ነው ስድብ እኮ አንዳንዴ እንትን አለው እና እኛ ተሳዳቢ ከተባልን ሌሎች ምን ሊባሉ ነው ነው። እኔ በነገራችን ላይ መጽሐፍ ቅዱስ መሰረት አድርጌ ነው እንዳልኩት እየዘለፍክ አስተምር ስለሚል ዘለፋ ነው የኔ ዘለፋ። አንድ አባት ጠየቅኩትና ልጄ ዘለፋ ማለት እኮ ስድብ አይደለም አሉኝና ምንድን ነው ስላቸው ያው እየተቆጣህ ማለት ነው አሉኝ። አይ እንደዛ የሚባል አማርኛ የለም ምናምን ብለን ሳንግባባ ነበር የተለያየ ነውና ቃሉን አይተን ማለት ነው። እኔ እየዘለፍኩ ነው የምናገረው። እየዘለፍክ አስተምር ነው የሚለው መጽሐፍ ቅዱስ። የመጽሐፍ ቅዱስ መሰረት አድርጌ ነው የምጠቀማቸው ቃላቶች አሉ። አብዛኛው ጊዜ እንደምታውቀው ደግሞ ደንቆሮ ምናምን እያልኩ ነው አውቄ ነው ራሱ እሱን የምደጋግመውና ያው የተቀደሰ ቃል ነው ክርስቶስ የተጠቀመበት ቃል ስለሆነ እኔ እንትን ይለኛል ምንድን ደስ ይለኛል